ሰላም ለእናንተ ይሁን። እንዴት ከረማችሁ? ይህ በምድር ጨው የማማከር አገልግሎት ስር እየተዘጋጀ የሚቀርብላችሁ ሳምንታዊው የእርስዎ የሚተንፍሱ ፕሮግራም ነው። ዛሬም እንደተለመደው እግዚአብሔር ይህን ጊዜ ስለሰጠን እግዚአብሔር የተመሰገነ ይሁን። ወደዚህ page የገባችሁ አዳዲስ ወገኖች ብትኖሩ እንኳን ደህና መጣችሁ። ይህ ministry በጋብቻ ዙሪያ ላይ አተኩሮ የሚሰራ አገልግሎት ክፍል ነው። ስለዚህ ዛሬም ተጠቃሚዎች ትሆናላችሁ። አብራችሁን ዝለቁ። ከሁሉ በላይ ደግሞ ሰሞኑን በተደሰትንበት በሀገራችን ሁኔታ ላይ እግዚአብሔርን አመስግኜ፣ መሪዎችን አመስግኜ መጀመር እፈልጋለሁ። እግዚአብሔር በሀገራችን በኢትዮጵያና በኤርትራ መካከል ስለፈጠረው ሰላም፣ ስላመጣው ሰላም ክብር ለእርሱ ይሁን። እንዲሁም ደግሞ መሪዎቻችንን እግዚአብሔር ይባርካቸው። ይሄ ትልቅ ደስታ ነው። እግዚአብሔር የተመሰገነ ይሁን። ከዚህ በኋላ የፕሮግራሙን አካሄድ ነግራችሁና የዚህ የእርስዎ የሚተንፍሱን ከዛም በኋላ ወደ ቀጣዩ ፕሮግራሞች እንዘልቃለን ማለት ነው። አንድ አምስት አይነት ፕሮግራሞችን ያካተተ ነው። ይሄም እርስዎ የሚተንፍሱ በየሳምንቱ የመጀመሪያው መታሰቢያነቱ ለማን እንደሆነ ይነገራል ማለት ነው። ምክንያቱም በሕይወት ያሉ ሰዎች መታሰብ አለባቸው፣ መመስገን አለባቸው፣ thank you መባል አለባቸው። እና መታሰቢያነቱን በየሳምንቱ ለአንዳንድ ሰው ፕሮግራሙን መታሰቢያ እንዲሆን ሰጥቻለሁ ማለት ነው። እሱን አቀርባለሁ። እስከዛ ድረስ share አድርጉ፣ ወገኖቻችሁን share አድርጉ እና ገብተው ይሄን ፕሮግራም ይካፈሉ። ሁለተኛው የሽልማት ጥያቄ ይቀርባል። የሽልማት ጥያቄ። ሶስተኛው የእናንተ ጥያቄዎች ደግሞ ይቀርባሉ ወይም ደግሞ የእናንተ comment ኦች ይቀርባሉ። አራተኛው ልብ ሰቃይ የሚባል ጥያቄ ደግሞ አለ በየመካከሉ የሚገባ እና እሱ ይጠየቃል። እህታችን ሀና እሱን ታቀርባለች፣ ጋብዛትና ከዛ መልሱን መጨረሻ ላይ ደግሞ እኔ እሰጣለሁ ማለት ነው። እና አምስተኛው የዛሬው case፣ ባለፈው ሳምንት የጀመርነውን case ዛሬ አነብላችሁና ይቀጥላል ማለት ነው። እሱ ካነበብኩላችሁ በኋላ ወደ ውጭ ወደ ውስጥ እስቲ በላ ተንፍስ ዶክተሩ ይልሃል። ውጤቱንም አይቶ መድኃኒቱን ያዛል። የላይኛው ዶክተር ግን ከታችኛው ዶክተር ስራው ይለየዋል። ህመሙን በመድኃኒት መቼ ያስታግሰዋል? ራሱን ህመሙን እንዲሄድ ያዘዋል። ራሱን ህመሙን እንዲሄድ ያዘዋል። ዛሬ የቤተሰባችሁ ህመም፣ የትዳራችሁ ህመም፣ የችግራችሁ ህመም፣ የሰውነታችሁ ህመም ራሱን ህመሙን እግዚአብሔር ያዘዋል። ይህን ፕሮግራም ተከታተሉ። ጥያቄዎች ይመለሳሉ። ጥበብ ይለቀቃል። ጠብ ይጠናቀቃል። ለተከታተሉ እስከ መጨረሻ ለችግሩ ሁሉ ይሰጣል ማርከሻ። ባላሰበው መንገድ ያገኛል መሸሻ ብያለሁ። ይህን የሚከታተል ሰው ባላሰበው ባልተጠባበቀው መንገድ ያገኛል መሸሻ። እግዚአብሔር ምሪት ይሰጣቸዋል። ዛሬ መልካም ነገር በፕሮግራማችን ይሆናል። እግዚአብሔር የተመሰገነ ይሁን። እስቲ ዛሬ የሽልማት ጥያቄውን ላቅርብላችሁ። የሽልማት ጥያቄ ወንድዬ መስመር ላይ አለ። ዛሬ ወንድዬ መስመር ላይ እሱን እየጋበዝኩት ነው። የሽልማት ጥያቄውን ከካናዳ ወንደሰን ያቀርብልናል። ጌታ ይባረክ። ጓደኞቻችሁን ጋብዙ፣ አብራችሁኝ ተጓዙ። ሃሌሉያ። እሺ፣ ሌላ ሰው ጋብዛለሁኝ። እሺ፣ እንዲህ ላርግ፣ አቅርብልን። ልብ ሰቃይ። ከዛ ወደ ሽልማቱ ጥያቄ ቀጥዬ እመጣለሁ። የሚያቀርቡትን እንዲገቡ እየጠበቅኩ ነው ማለት ነው። እሺ፣ ልብ ሰቃይ እህታችን ሀና ከጀርመን ነው እና በዚህ በእርስዎ የሚተንፍሱ ፕሮግራም አንዷ አብራን የምታገለግል እህታችን ነች። እሷን ካስገባልን መስመሩ እስቲ እሷን እንጋብዛለን። እሺ፣ እየጋበዝኳት ነው። በየሳምንቱ ልብ ሰቃይ ጥያቄ አለ። እናንተ ዘንድ ልብ አሰቃይ ነው፣ ሌሎቻችን ዘንድ ደግሞ ልባችን ሰቃይ ነው። መልሱ ሲመጣ ደግሞ መልካም ነው። ምንድን ነው የዛሬው ልብ ሰቃይ ጥያቄ? Okay, decline እያደረገ ነው። ለምን እንደው እንጃ። እሺ፣ እስቲ እንደገና ልሞክር፣ እንደገና ልሞክር። አናጋ ጌታ ይባረክ። ጓደኞቻችሁን ጋብዙ፣ share አድርጉ። ዛሬ በጣም ግሩም ጊዜ ነው የሚኖረን። ዛሬ ለየት ያለ ትምህርት ነው ያዘጋጀሁት። በጣም ለየት ያለ ትምህርት፣ 12 ቁም ነገሮች፣ ነገሮች ሳይሆን ቁም ነገሮች። ነገር አላስተምርም ብያለሁ። ቁም ነገር ነው የማስተምረው። ስለዚህ 12 ቁም ነገሮችን አዘጋጅቼላችኋለሁ። በምን ዙሪያ እንደሆነ እነግራችኋለሁ ትንሽ ቆይቼ። ሻሎም። ስለዚህ ጓደኞቻችሁን ጋብዙ። አሁን መታሰቢያነቱን አቀርባለሁ። የዛሬው ፕሮግራም መታሰቢያነቱ ለማን ነው? መታሰቢያነቱ በየሳምንቱ ለአንዳንድ ሰዎች፣ ለእግዚአብሔር ሰዎች፣ ለምድሪቱ መልካም ለሰሩ፣ እንዲሁም ለእግዚአብሔር ክብር ለሮጡ፣ ለሕዝቦች ጥቅም ለሮጡ ሰዎች ምስጋና thank you እላለሁ። በእኔ እድሜ ማለት ነው። በእድሜ thank you፣ ጌታ ይባርካችሁ፣ በርቱ እላለሁ። እና የዛሬው መታሰቢያነቱን በግጥም አቀርብላችኋለሁ። የተመረጠበት መመዘኛ ወይም መስፈርቱን በግጥም አዘጋጅቻለሁ። መታሰቢያነቱ መልካም ያደረገ ለዓለም ለምድሪቱ፣ የሀገር የወገን የሕዝብ ብስራቱ፣ እውነት ተናጋሪ የጸና በእምነቱ፣ ልቤን የማረከው ባካሄድ ስርዓቱ። የዛሬው ፕሮግራም መታሰቢያነቱ ለዶክተር አሳየኸኝ ነው፣ ለአንደበተ ርቱዕ፣ ለአንደበተ ርቱዕ። የዛሬው ፕሮግራም በጣም ለምወደውና ለማከብረው ለዶክተር አሳየኸኝ በርሄ ወይም ለፓስተር አሳየኸኝ ነው የሰጠሁት። ፓስተር አሳየኸኝ ዘመኑን ሁሉ እግዚአብሔርን በማክበር፣ ሕዝቡን በማክበር፣ እውነትን በመናገር፣ በመጻፍ የኖረ ሰው ነው እና እግዚአብሔር ይባርከው። በአጋጣሚ ሆኖ አሁን ያለንበትን ቤተክርስቲያናችን አንድ ቤተክርስቲያን ነው። በቅርቡ እኔም ይሄንን በደንብ አረጋግጫለሁ። ዘመን የተባረከ ይሁን። ጋሽ አሳየኸኝ፣ እግዚአብሔር ከአንተ ጋር ይሁን። አሁንም ከዚህ በኋላ ቀሪ ህይወትን እግዚአብሔር ይጠቀምበት። ስለዚህ የዛሬው ፕሮግራም መታሰቢያነቱ ለፓስተር ዶክተር አሳየኸኝ በርሄ ይሁንልኝ። ጌታ ይባረክ። የሚቀጥለው መታሰቢያው ለማን ይሁን ታዲያ? እስቲ እናንተ ጻፉልኝ። ፓስተር ደሞዝ ለሚቀጥለው ፕሮግራም፣ ለሚቀጥለው ሳምንት መታሰቢያነቱን ለከሌ ብላችሁ ጻፉልኝ እዚህ comment ኡ ላይ እና አብረን ስለሆነ የምንወስነው በሚቀጥለው እንደሱ አደርጋለሁ ማለት ነው። መታሰቢያነቱን በሚቀጥለው። ጌታ ይባረክ። አሁን መስመሩ ላይ እህቴ ሀናን ጋብዛለሁኝ። ልብ ሰቃዩን ጥያቄ ታቀርብልናለች። ከዛ ወንድዬ ይጽፍላችኋል። ማለት የሽልማት ጥያቄውን ወንድዬ ይጽፍላችኋል። እሱም አልቀረበም። ማን እንደሚያቀርብ surprise ለማድረግ ነው እያደረግኩ ያለሁት። አለበለዚያ ራሴው አቀርባለሁ። ይሄ የየሳምንቱ መታሰቢያ ፕሮግራም የሚሰጠው በህይወት ላሉ ሰዎች ነው። በህይወት ላሉ ሰዎች ስለሆነ በህይወት ያሉ ሰዎችን ልትጠቁሙ ትችላላችሁ።
ጌታ የተባረከ ይሁን። Adding እያደረገ ነው ወደ እህቴ ሀና፣ ግን እስካሁን አልገባም። ትንሽ እንጠብቀዋለን። እሺ፣ እየጻፋችሁልኝ ነው። ጌታ ይባርካችሁ። ለዶክተር አብይ አህመድ መታሰቢያነት ስጥ ይላል። ይህን የኔን ፕሮግራም ያልተከታተለ ሰው ነው የጻፈው እንጂ የመጀመሪያው ስጀምር ለክቡር Prime Minister ኣችን ለዶክተር አብይ አህመድ ነው መታሰቢያውን ያደረግኩት፣ እግዚአብሔር ይባርካቸው ብዬ። እና እንግዲህ ሁለተኛ ዙር ሲመጣ ወደፊት አደርጋለሁ። አሁን አንደኛ ዙር ነው። ይልቅ አሁን እግዚአብሔር ይባርከዎት ብላችሁ ወደፊትም የኖቤል ሽልማት እንዲያገኙ ሀሳባችሁን comment ኣችሁን መስጠት ትችላላችሁ። ይገባቸዋል፣ የሰላም ንጉስ ስለሆኑ። እግዚአብሔር የተመሰገነ ይሁን። እሺ፣ ረቂቅ ጋ ጥያቄውን እንግዲህ እሷ ከቻለች፣ ረቂቅ ጋ ደግሞ እንትን ላለውን በመስመር ላይ ካለች ረቂቅ ሰላም ትያለች። ጥያቄውም ከሌለች ችግር የለም። ጉባኤውን ሰላም በይ እና ጥያቄው ካላት ጥሩ፣ ከሌላት ደግሞ ጉባኤውን ሰላም ትበልና ራሴ አቀርበዋለሁ የሽልማት ጥያቄ። እሺ፣ ጌታ ይባርካችሁ። ለሚቀጥለው ማን ይሁን በሚለው ብዙ እየጻፋችሁልኝ ነው። አመሰግናለሁ። ጌታ ይባረክ። እሺ፣ እየሞከርኩ ነው። እስቲ አሁን ደግሞ ልብ ሰቃይ ጥያቄውን እንድታቀርብልን እህታችን ሀናን እየሞከርኩ ነው። ጌታ ይባርካችሁ። ለሚቀጥለው ማን ይሁን የሚለው እየጻፋችሁልን ነው። Thank you። እሺ፣ እንግዲህ ለማስገባት አልተቻለም። እህቴን ሀናን ነበር የፈለኩት። መግባት ከተቻለ ትንሽ ቆይተን እንሞክራለን። ልብ ሰቃዩን ጥያቄ በጣም የሚገርም ጥያቄ ነው የዛሬው። እሷ ካልቻለች ሌሎች እንዲያቀርቡ ጋብዛለሁ። ጌታ ይባረክ። ሃሌሉያ። ይህ የእርስዎ የሚተንፍሱ ሳምንታዊ ፕሮግራም ነው። ጎማ ሲተነፍስ ለሰው መከራ ነው። ሰው ሲተነፍስ ግን ለሰው ልጅ መልካም ነው። እርስዎ የሚተንፍሱ ተጀመረ። ጓደኞቻችሁን ጋብዙ፣ አብራችሁኝ ተጓዙ። ዛሬ በተለይም በፈቱ ሰዎች ዙሪያ ላይ ምክር እሰጣለሁ። ደግሞ ሊፈቱ በመንገድ ላይ ላሉ ሰዎች እንዲመለሱ፣ ሀሳባቸውን እንዲቀይሩ ለነሱም ምልክቶችን በመናገር ሀሳብ እሰጣለሁ ወይም አነቃለሁ ማለት ነው። ስለዚህም ተከታተሉ። እና አንዳንዶችም ደግሞ ወደፊት እንዳንፋታ ለሚሉ ወጣቶችም ገና ሳያገቡም ይፈሩ አሉ። ለእነሱም አስቀድመው ምን ማድረግ መጠንቀቅ እንዳለባቸው አስተምራለሁ ማለት ነው። ጌታ ይባረክ። እህቴን ሀናን እየጋበዝኩ ነው ለመጨረሻ ጊዜ ልብ ሰቃይ ጥያቄ እንድታቀርብልን፣ ካልሆነ እኔው ራሴ አቀርበዋለሁ ማለት ነው። ጌታ ይባረክ። አንዳንድ ጊዜ ቴክኖሎጂ እንደዚህ ያስቸግራል። ለምን እንደው እንጃ adding እያደረገ ነው። ለምን ዛሬ እንዳስቸገረ አልገባኝም። እሺ መልካም፣ እኔው ራሴ ላቅርበው እንግዲህ። እሺ፣ ምንም ሊገባ አልቻለም። የልብ ሰቃይ ጥያቄ እንደዚህ የሚል ነው። መልሱን መጨረሻ ላይ ነው የምሰጠው። እንደዚህ ይላል። እኔ ድንግል ነኝ፣ እጮኛዬ ግን ድንግል ይሁን ወይ ድንግል አይሁን በምን አውቃለሁ የሚል ነው። መቼም ሰው ብዙ ጥያቄ አለው። የሚገርም ጥያቄ ነው። እኔ ድንግል ነኝ ነው የምትለው አንድ እህት። የእርሱን ድንግልና በምን አውቃለሁ ነው የምትለው። ለመሆኑ የወንድ ድንግልና በምን ይታወቃል? መልሱን መጨረሻ ላይ እሰጣለሁ። ለዚች ልጅ መልሱን መጨረሻ ላይ እሰጣለሁ። ሌሎችም የተለያየ ስለ ድንግልና ጥያቄ ያላችሁ ትንሽ ትምህርት በኋላ እሰጣለሁ ማለት ነው። እና እሷም መስመር ላይ አለች። መጨረሻ ላይ እንግዲህ መልሱን ታገኛለች ማለት ነው። አሁን ከዚህ ቀጥሎ የሽልማት ጥያቄ አቀርባለሁ። ይህን የሽልማት ጥያቄ ሰምና ወርቅ ነው እና እናንተ በደንብ አስባችሁ dash ኡን ሞልታችሁ ሰሙ ይሄ ነው፣ ህብረ ቃሉ ይሄ ነው፣ ወርቁ ይሄ ነው ብላችሁ ለወንድማችን ወንደሰን ባህሩ ትመልሳላችሁ ማለት ነው። በ inbox መስመር ላይ ያለው ወንድወሰን ባህሩ የሚል እና መስመር ላይ ስላለ ለሱ የሽልማት ጥያቄውን መልስ ትሰጣላችሁ ማለት ነው። መልሱን እንዲያቀርብልን ጠይቃለሁኝ። ግን እዚህ ላይ ስላልገባ ነው። ብዙ ሞክሬ ነበረ፣ አልገባም አለ። ካልሆነ እኔው ራሴ አቀርብላችኋለሁኝ። አዎ እሺ፣ እዚህ ያሳየኛል የገቡ ሰዎችና ያልገቡትን። ስለዚህ ማለት በመስመር ላይ እንዳለ አውቃለሁ ወንዴ፣ ነገር ግን በዚህ በ invitation ውስጥ አልገባልኝም። ሌሎች ናቸው የገቡት፣ ግን ጥያቄው የላቸውም እነሱ። ጌታ ይባረክ። እሺ፣ የሽልማት ጥያቄው ሰምና ወርቅ ነው። ስለዚህ እኔ ራሴ ላንብብላችሁ። ለመመለስ ተዘጋጅቻለሁ ይላሉ። ልብ ሰቃይ ጥያቄ። እሺ፣ ወንድማችን ያቤሎ ጽፎላችኋል። ልብ ሰቃይ ጥያቄ፣ እኔ ድንግል ነኝ፣ እጮኛዬ ግን ድንግል ይሁን አይሁን በምን አውቃለሁ ይላል። እሱ ነው ልብ ሰቃይ ጥያቄ። Thank you። አሁን ላቀርብላችሁ የፈለግኩት ደግሞ የሽልማት ጥያቄ ነው። የሽልማት ጥያቄው እንደዚህ የሚል ነው። እንግዲህ ረዳት የት ሀገር አግኝቼ እኖራለሁ እንጂ dash የሚል ነው እና dash ኡ ላይ የህብሩ ቃል አለ፣ ህብረ ቃሉ አለ፣ dash ኡ ላይ ሰሙ አለ፣ dash ኡ ላይ ወርቁ አለ። እንግዲህ አንዳችሁ ጻፉ፣ ወንድዬ ጽፈ ከሆነ ለጥፍላቸው። እንግዲህ ረዳት የት ሀገር አግኝቼ እኖራለሁ እንጂ dash። Dash ኡን ከተናገርኩ መልሱን ስለምናገር ነው dash ብዬ የማልፈው። እግዚአብሔር ይባርካችሁ። እንግዲህ ረዳት የት ሀገር አግኝቼ፣ ረዳት ጠፋ ማለት ነው። እንግዲህ ረዳት የት ሀገር አግኝቼ እኖራለሁ እንጂ dash። ያ dash ኡ ሰምና ወርቁ እዚያ ውስጥ ነው ያለው። ብሶቱ እዚያ ውስጥ ነው ያለው። ብስጭቱ እዚያ ውስጥ ነው ያለው። ሚስጥሩ እዚያ ውስጥ ነው ያለው። ወርቁ፣ ሰሙ፣ ህብረ ቃሉ እዚያ ውስጥ ነው ያለው። መልሱን በ inbox ለወንድዬ ትልካላችሁ እና እኔ ላሸነፈ ሰው ሽልማት በሚቀጥለው ሳምንት እልካለሁ ማለት ነው። በአድራሻው ያሸነፈው እከሌ ነው የሚለውን ዛሬ ወንድዬ ይነግረኛል እና መልሱን ትክክለኛ ከሆነ ለዛ ሰው እንሸልማለን። መልሱን ካላገኛችሁ ሽልማት ቀረ ማለት ነው። እደግማለሁኝ። እንግዲህ ረዳት የት ሀገር አግኝቼ እኖራለሁ እንጂ dash። Dash ኡ ውስጥ የሚሞላ ሰምና ወርቅ አለ፣ ህብረ ቃል አለ። ያንን ሙሉ እና ሰሙ እንደዚህ ነው፣ ወርቁ እንደዚህ ነው ብላችሁ ተንትናችሁ ለወንደሰን በ inbox መልስ ስጡ። በዚህ ላይ አይደለም፣ በ comment ኡ ላይ። ከዛም በኋላ አሸናፊው መጨረሻ ላይ ይገለጣል። መልሱ መጨረሻ ላይ ይገለጣል። Okay፣ አሁን case ኡን አቀርብላችኋለሁ። በየሳምንቱ በዚህ በእርስዎ የሚተንፍሱ ፕሮግራም case ይቀርባል። ዛሬ case 4 ላይ ደርሰናል። ይሄ ፕሮግራም ከተጀመረ እስካሁን ሶስት case ኦችን አጠናቀናል። በ3 ወር ውስጥ ማለት ነው። አሁን አራተኛ ወራችን ላይ ገብተናል ማለት ነው። ምክንያቱም ለአንድ case አንድ ወር ነው የሚሰጠው። የዚህ የ case 4 አሁን ሁለተኛ ሳምንት ነው። ስለዚህ ለዚህ case 2 ሳምንት ይቀራል ማለት ነው። ወይም ለዚህ ችግር 2 ሳምንት ይቀራል። የዚህ case ባለቤት ፈቅዳ ወዳ ነው የሰጠችኝ እና ሌሎችም ይማሩበት እኔም መልስ ማግኘት እፈልጋለሁ ብላ ነው።
እና ለጓደኞቻችሁ share አድርጉ። አንዴ share አድርጉና ላነበው ነው አሁን እንዳያመልጣቸው። Case ኡን ላነብ ነው። ለጓደኞቻችሁ share አድርጉ። በ YouTube ላይ ስትመለከቱ subscribe አድርጉ። ምክንያቱም ይሄን በማድረጋችሁ ብዙዎች ይጠቀማሉ። የእኔ ትምህርት ሁልጊዜ ይደርሳቸዋል። Ministry ያችንን በዚህ ደግሞ support ታደርጋላችሁ ማለት ነው። ጌታ ይባርካችሁ። እንግዲህ ረዳት የት ሀገር አግኝቼ እኖራለሁ እንጂ dash። ልክ ነው ወንድዬ እንደጻፈላችሁ ነው ጥያቄው እና dash ኡ ላይ ያን መሙላት ትችላላችሁ። አሁን case 4 ላነብ ነው፣ ተዘጋጁ። እና ከዛ ባለፈው comment የጻፉ ሰዎች አሉ። Comment የሰጡ በዚህ case ላይ መቅረብ ባለበት ሰዓት ያቤሎ ያቀርባል እና እሱን በኋላ እናያለን። Case ኡ እንደዚህ የሚል ነው። Case ይድረስ ለእርስዎ የሚተንፍሱ ፕሮግራም አዘጋጆች፣ እኔ የ35 ዓመት ወጣት ነኝ። በመንፈሳዊ ሕይወቴም ደካማ ነኝ። እስካሁን ብዙ ወንዶችን እያማረጥኩኝ መመዘኛዬንም የሚያሟላ ስለጠፋ እድሜ እየገፋ ሄደ። ሳላገባ ቆሜ እንዳልቀር በሚል ስጋት ሆኜና በአሁኑ ሰዓት ለአምስተኛ ጊዜ በሕይወቴ የመጣውን ሰው ማግባት እንዳለብኝ ወይም እንደሌለብኝ ትመክሩኝ ዘንድ እንደሚከተለው ጻፍኩላችሁ። እኔ ድንግል ነኝ። ከ6 ወር በፊት የተዋወቅኩት ሰው ግን የአንድ ልጅ አባትና የፈታ ሰው ነው። በተጨማሪም በ10 ዓመት ይበልጠኛል። ለ3 ዓመት አብራው የቆየችው ሚስቱ ጋር የተለያየበትን ታሪኩን እንደነገረኝ አንተ ወንድ አይደለህም በሚል ድፍን ያለ ምክንያት ብቻ ጥላው እንደሄደችና ፈረንጅ እንዳገባች ነው የነገረኝ። ቢሆንም ግን እኔ በጣም ወድጀዋለሁ። ደግሞም ያሳዝነኛል። ባገባው ደስ ይለኛል። ነገር ግን ቤተሰቦቼ እና ጓደኞቼ ብዙም ደስተኛ አይደሉም። በተለይ ቤተሰቦቼ investor እንዳገባ የሁልጊዜ ፍላጎታቸው ነበር። ነገር ግን አልሆነም። ግራ ተጋብቻለሁ። አባል የሆንኩበት ቤተ ክርስቲያን ስለሌለኝ በቅርብ የማማክረው መንፈሳዊ አባት ቄስ ወይም ፓስተር የለኝም። ጓደኞችም ቢሆኑ ሁሉም ማለት ይቻላል የዓለም ሰዎች ናቸው። በዚህ አንድ ዓመት ውስጥ ማግባት እንዳለብኝ ወስኛለሁ። ምን ትመክሩኛላችሁ? ላግባው ወይስ እንደለመድኩት ላሰናብተው? እባካችሁ አግዙኝ ይላል። ይሄ ነው እንግዲህ ጥያቄው፣ ማለት case ኡ ይሄ ነው። እና ለዚች እህታችን ምንድን ነው ምክር ያላችሁ? በነገራችን ላይ እሷም ሆነ እሱ እዚህ መስመር ውስጥ ገብተው እንደሚሰሙ ተረድቻለሁ። እኔ እሱንም ፈርቼ እሷንም ፈርቼ አይደለም መልስ የምሰጠው፣ እግዚአብሔርም ፈርቼ ነው። ደግሞም ለእነሱ የሚጠቅማቸውን። ስለዚህ እዚህ ጉባኤ መኖራቸውን በጣም ነው የምፈልገው። ግን በግልጽነት የሚጠቅማቸውን ለነሱም እንዲሁም ለነሱም ቢጤዎች ትምህርት እሰጣለሁ። ስለዚህም እሷ ድንግል ነኝ ነው የምትለው፣ እሱ ደግሞ አግብቶ የፈታ እና የሁለት ልጆች አባት ነው ነው የምትለው። እንግዲህ ትምህርት መስጠት ፈልጋለሁ በዚህ case ላይ ተነስቼ ዛሬ። እና ዛሬ የማካፍለው ወይም የማስተምረው ትምህርት ርዕሱ እንደዚህ የሚል ነው። ከፍቺ በኋላ ማወቅ ያለባችሁ 12ቱ ቁም ነገሮች የትኞቹ ናቸው ይላል። ማለት ይቅርታ፣ ከመፋታት በፊትም ይሁን ከተፋታችሁ በኋላ ማወቅ ያለባችሁ 12ቱ ቁም ነገሮች የትኞቹ ናቸው የሚል ስለሱ ነው የማወራው። ቤተሰብ የመልካም ዜጋ መውጫ፣ የቤተ ክርስቲያን መገለጫ፣ የቤተ መንግስት ማሳለጫ ነው። ቤተሰብ የመልካም ዜጋ መውጫ፣ የቤተ ክርስቲያን መገለጫ፣ የቤተ መንግስት ደግሞ ማሳለጫ ነው። ቤተ መንግስት ውስጥ በመልካም የሚመሩ መሪዎች ሲኖሩ ከቤተሰብ ጀምሮ በመልካም ሁኔታ ያደጉ ወይም በእግዚአብሔር ቃል ተኮትኩተው ያደጉ እንደሆኑ ያስታውቃል። ስለዚህም ለሰላም፣ ለፍቅር፣ ለተለያየ ነገር ሲዘረጉ እንዴት እንዳደጉ ራሱ ምልክት ነው። ስለዚህ ቤተሰብ ዋና ነገር ነው። የመጀመሪያ ተቋም ነው። ይሄ መፍረስ የለበትም። ቤተክርስቲያን የህብረተሰብ መውጫ፣ የመልካም ዜጋ መውጫ፣ የቤተክርስቲያን መገለጫ፣ ሁሉ ነገር ማድረጊያ ነው። ዋና መሰረት ነው። ቤተሰብ ከተናጋ ሁሉ ነገር ተናጋ ማለት ነው። ስለዚህ ወደ ፍቺ እንዳትገቡ ወይም ከተፋታችሁ በኋላ ምን ማድረግ እንዳለባችሁ ዛሬ ትምህርት እሰጣለሁ። አንዲት ሴት ጌታ ይባርካት፣ በዚህ በ comment ኡ ላይ በ inbox ነው የጻፈችልኝ። ፓስተር ደሞዝ አለችኝ፣ በዚህ በእርስዎ የሚተንፍሱ ፕሮግራም ከሚጠቀሙ ሰዎች አንዱ እኔ ነኝ፣ ግን በትዳሬ የተፋታሁ ነኝ እና ምን ማድረግ እንዳለብኝ ምድረ በዳ ላይ ነው ያለሁት አላቅም። ስለዚህ ለተፋታን ሰዎች ትምህርት የለህም ወይ ብላ inbox ስታደርግልኝ መንፈስ ቅዱስ ወዲያው በቃ መልእክት ልቤ ውስጥ አስቀመጠ፣ በልቤ ሞላ። ያንን መልእክት ነው ዛሬ የምነግራችሁ፣ ያንን ትምህርት ነው ዛሬ የምነግራችሁ። ጋብቻ ክቡር ነው፣ መፋታት አያስፈልግም። ግን ሰዎች ወደው አይደለም የሚፋቱት፣ ወደው አይደለም፣ ችግሩ አስገድዷቸው ነው የሚፋቱት። ሲጋቡም ከ6 ወር በኋላ እንፋታለን ብለው አቅደውም አይደለም። እንደዚህ ብሎ አቅዶ የሚጋባ ሰው የለም፣ ካለም ጤነኛ አይደለም ማለት ነው። እና ሰዎች ፍችን የመጨረሻ አማራጭ የሚያደርጉት ተገደው ነው። ስለዚህም ጥሩ እንዳልሆነ እየመከርን ግን ከምንፈርድባቸው ደግሞ መንገድ ብናሳያቸው ደግሞ ወይ የሚታረቁበትን ወይ የሚቃኑበትን ወይ የሚመለሱበትን ወይ ህይወታቸው እንዴት መምራት እንዳለባቸው የሚጠቅማቸውን ነገር መናገር ጥሩ ነው በሚል ነው ይህን ትምህርት ያዘጋጀሁት። እንዲሁ ዝም ብለው ex ex ኤ እያሉ ex ኤ እያሉ መኖር የለባቸውም። ሰማለሁ፣ ex ኤ ይላሉ። My ex wife, my ex husband፣ ex ኤ ነች እሷ፣ ex ኤ ነው እሱ። አንዳንድ የአሜሪካ ሰባኪዎች በተለይ ነጮች ናቸው የሚናገሩት፣ አበሻ ይሄን አይናገርም። ስብከት ሲጀምሩም እንደዚህ ብለው ሲጀምሩ አንዳንዶቹ ሰምቻለሁ። "When I was with my ex wife" ብለው ሲጀምሩ ሰምቻለሁ። "When I was with my ex wife." ስብከት በ ex wife ከተጀመረ ጠቅላላ 45 ደቂቃ መልእክት በሙሉ ex መልእክት ነው የሚሆነው። በ ex አይጀመርም ስብከት። ይሄ ጥሩ ምሳሌ የሚሆን አይደለምና እንግዲህ ፈረንጆቹ አይሰሙኝም፣ ግን ንገሩልኝ፣ የምትሰሙኝ ጓደኞቻችሁ ንገሩልኝ ለእነሱ፣ በ ex wife በ ex husband አትጀምሩ ስብከት፣ ቢሆን ቢሆን ታረቁ ብላችሁ ንገሩልኝ። በ ex አይደለም፣ በ right ነው የሚጀመረው። ከ right ከህጋዊ ሚስቴ ጋር ከህጋዊ ባሌ ጋር በነበርኩ ጊዜ ወይም ይሄንን እያደረግኩ ባለሁበት ሰዓት በአሁን ሰዓት ተብሎ ነው የሚጀመረው። ስለዚህ ከ ex ህይወት ወደ right እንድትገቡ ነው አሁን ትምህርት የምንሰጠው። Right በትዳሩ ሳይፋታ በሰላም የሚኖር right person፣ የተፋታ ደግሞ ex ex ነው። እናንተም እንደምትሉት ex wife፣ ex husband፣ ex እና እግዚአብሔር ከ ex ያውጣችሁ በእውነት። እኔም ex እንዳይበዛ ነው አሁን ትምህርት እየሰጠ ያለሁት፣ ex እንዳይበዛ right እንዲበዛ ነው። Ex ን ማጥፋት አይቻልም። በነገራችን ላይ ያው ክርስቶስ ሲመጣ ቤተክርስቲያን ስትነጠቅ ነው ex የሚቀረው እንጂ ግን እንዳይበዛ ex ግን right እየበዛ እንዲሄድ ነው የማስተምረው። አንዳንድ ሰዎች እንደዚህ ይላሉ፣ እህል ውሃዬ አልቋል ከእሷ ጋር፣ እህል ውሃዬ አልቋል ከእሱ ጋር፣ የእኔና የእርሱ እህል ውሃ አልቋል። በሚቀጥለው ሳምንት ሄጄ appeal አደርጋለሁ፣ apply አደርጋለሁ፣ ፍርድ ቤት የመፋቻ ደብዳቤ ያስገባለሁ የምትሉ በመስመር ላይ ትኖር ይሆን? ይህ መልእክት ለእናንተ ነው። እህል ውሃችሁ አላለቀም፣ ተመለሱ። የኔና የእሷ እህል ውሃ አልቋል የምትል ወንድም ብትኖር አላለቀም። ጋብቻ ክቡር ነው። የጋብቻ ባለቤት እግዚአብሔር ይረዳሃል። ሀሳብህን ቀይር። እህል ውሃ ያልቋል፣ እህል ውሃ ያልቋል ይላሉ ሰዎች። ለመሆኑ ይሄ እህል ውሃ መጽሐፍ ቅዱስ አለ ወይስ የለም ብዬ አሰብኩኝ እና የሚገርም ነው። መጽሐፍ ቅዱስ ላይ አለ፣ ስለ እህል ውሃ የሚናገር አለ እና እሱን ላንብብላችሁ። ዘጸአት 23 ቁጥር 25 ላይ ነው ያለው። እህል ውሃ እንደዚህ ይላል፣ አምላካችሁን እግዚአብሔርን ታመልኩታላችሁ፣ እርሱም እህልና ውሃህን ይባርካል፣ በሽታንም ከመካከል አርቃለሁ ይላል።
እንግዲህ ይሄ ስለ በረከት ነው የሚናገረው። እህል ውሃ ማለት የሚጠጣውን ውሃ የሚበላውን እህልህን እህልና ውሃህን እባርካለሁ ነው የሚለው። እንግዲህ ከዚህ ተነስቶ ሳይሆን አይቀርም አበሻ እህል ውሃችን እኮ የኛ አልቋል የሚሉት። ይኸው እግዚአብሔር ይባርካል እህል ውሃን፣ እህል ውሃችሁን እግዚአብሔር ይባርካል ወገኖቼ፣ በትዳርም ውስጥ ያለውን። ስለዚህ የኔ እህል ውሃ ያልቋል ከእሷ ጋር መኖር አልችልም አትበል። እግዚአብሔር ረዳሃል። ወደ ትዳር ተመለስ፣ ወደ ትዳርሽ ተመለሽ እህቴ። ምክንያቱም ጋብቻ ክቡር ነው። ልጆቻችሁ በመልካም ይደጉ። ስለዚህ ዛሬ በዚህ በፍች ዙሪያ ላይ ፍች እንዳይኖር በሱ ዙሪያ ላይ እናገራለሁ። የምናገረው ምንድን ነው? አንደኛው 12 ነገሮች ነው የምናገረው። አንደኛው የፍች ምልክቶች እናገራለሁ። 5 ምልክቶች አሉ። እነዛን ምልክቶች ካያችሁ ቶሎ ብላችሁ ለማስተካከል ሞክሩ። አለበለዚያ ዝም ካላችሁ እነዚህን 5 ምልክቶች በቀጥታ መፋታታችሁ ነው ማለት ነው። ስለዚህ እነዚህ 5 ምልክቶች ምንድን ናቸው? እና የመጀመሪያው የፍች ምልክቶችን፣ ሁለተኛው የፍች ጉዳቶችን አሳያለሁ። ጉዳቱ የትየለሌ ነው፣ የታወቀ ነው፣ ብዙ ነው ጉዳቱ። ግን ሰባቱን ዋና ዋናዎቹ እናገራለሁ። ይሄ ሁሉ አልፎ ደግሞ ፍች ከተፈጸመ በኋላስ ሁለቱ ተፋቾች ምን ማድረግ አለባቸው የሚለውን ደግሞ ቀጥዬ እስከ 12 ባለው ነጥብ ላይ እናገራለሁ ማለት ነው። ፍቺ በጣም እየቀለለ ያለበት ዘመን ነው በእውነት። በተሻሻለው የቤተሰብ ህግ፣ በአገራችን በተሻሻለው የቤተሰብ ህግ ውስጥ እዚህ ይዤዋለሁኝ። ይሄ ነው የተሻሻለው የቤተሰብ ህግ እና በዚያ ላይ እንደዚህ የሚል አለ። ተጋብተው ከ6 ወር በላይ የተቀመጡ ባልና ሚስት የሚፋቱበትን ምክንያት ሳይናገሩ በስምምነት ሊፋቱ ይችላሉ ይላል። ይገርም ነው። ግን ከ6 ወር በታች አይቻልም፣ ህጉ አይፈቅድም። ስለዚህ ለመፍታት የፈለገ ሰው እንደምንም ብሎ 6 ወሩን ይሞላል ማለት ነው። እና 6 ወር ከሞላቸው ይላል ይሄ የቤተሰብ ህግ፣ ኢትዮጵያ ከሆነ የምትፋቱት ማለት ነው። 6 ወር ከሞላቸው የሚፋቱበትን ምክንያት ሳይናገሩ መፋታት ይችላሉ ይላል። ይሄም የሚገኘው አንቀጽ 77 ላይ ነው። አንቀጽ 77 ላይ ነው። እንደዚህ ይላል። ቁጥር 1 እና ቁጥር 3ን ላንብብ። ባልና ሚስት በስምምነት ለመፋታት የወሰኑ እንደሆነ የፍቺ ስምምነታቸውና ፍቺው የሚያስከትለውን ውጤት በጽሁፍ ለፍርድ ቤት በማቅረብ ፍቺው እንዲጸድቅላቸው መጠየቅ ይችላሉ ይላል። ሶስተኛው አንቀጽ ምን ይላል? ባልና ሚስት ለፍርድ ቤት በሚያቀርቡት የፍቺ ስምምነት ደብዳቤ ላይ የፍቺ ስምምነት ላይ ለመፋታት የወሰኑበትን ምክንያት እንዲገልጹ አይገደዱም ይላል። የሚገርም ነው። ዝም ብሎ በነፃነት ምክንያቱ ምንድን ነው ሳይባል መፍታት ነው የምፈልገው፣ እሱም መፍታት ነው የምፈልገው፣ እሷም መፍታት ነው የምፈልገው ካሉ ልትፋቱ ፈልጋችኋል? አዎ። 6 ወር ሞልቷችኋል? አዎ። ከተቻለ ምን ያደርጋል ፍርድ ቤት ለተወሰነ ጊዜ የቤተሰብ ጉባኤ ይመልከተው ምናምን ብሎ ይመልሳል። አሁንም ወደዛ ተመልሰው የቤተሰብ ጉባኤ አይቶት አንታረቅም ካሉ እንደገና ተመልሰው እንፋታለን ካሉ ያው ህጉ የሚለው እንደዚህ ነው። ይህን ያህል ነገሩ እየቀለለ የመጣበት ዘመን እግዚአብሔር ከዚህ ይጠብቀን። በአዲስ አበባ በየመዘጋጃ ቤቱ ፍቺ ማነው ይፈጸማል። ይሄ ማጋባት ይፈጸማል። በመዝገብ ሹሙ ፊት ቀርበው ይጋባሉ። ልክ እንደዚያውም ደግሞ ይፋታሉ። እና አንዱ የማፋቻ የመዘጋጃ ቤት ቅርንጫፍ በሩ ላይ የተጻፈ አንድ ጽሁፍ አንብቤያለሁ። ዛሬ 4 ዓመት በፊት ነው ያነበብኩት፣ ትዝ ይለኛል። እና ምንድነው እነሱ ስራችንን በፍጥነት እንሰራለን ለማለት ብለው ነው የጻፉት። ምን ይላል? በዚህ በእኛ ድርጅት ውስጥ ለመጋባት ስትመጡ 1 ሰዓት ነው የሚፈጀው ይላል። ለማጋባት 1 ሰዓት ይላል። ለማፋታት 30 ደቂቃ ይላል። የሚገርም ነው። በጣም ነው ያዘንኩት እኔ። ለማጋባት 1 ሰዓት፣ ለማፋታት ከሆነ 30 ደቂቃ፣ በ30 ደቂቃ እንጨርሳለን ይላል። ምን ለማለት ነው እነሱ ያን የጻፉት? ጊዜያችንን ቶሎ ቶሎ ነው የምንጠቀመው፣ አናጉላላችሁም ለማለት ነው። ስራችንን በፍጥነት ነው የምንሰራው በሚል concept ነው እነሱ የጻፉት።
እንጂ ጉዳቱን በደንብ ያስተዋሉት አይመስለኝም። በ30 ደቂቃ መፋታት ቀላል ነው፣ ግን ስብራቱ 30 ዓመት ነው የሚኖረው። 40 50 ዓመት ነው የሚኖረው ስብራቱ ግን በ30 ደቂቃ የፈጸም ነው። እና በተቻለ መጠን ያ ማስታወቂያ አሁንም ካለ በየቢሮአችሁ ብታነሱት ደስ ይለኛል። ሰሞኑን ስመረምር ነበረ የታወቁ የተፋቱ በፍቺ የታወቁ ሀገሮችን። 10 በዓለም ላይ የታወቁ ሀገሮች አሉ። 10 በፍቺ የታወቁ። 71% የሚፋቱ ሀገር የመጀመሪያው ቤልጅየም ነው። ቤልጅየም 71% ነው የሚፋታው። ፖርቹጋል 68% ይፋታሉ። ሃንጋሪ 67% ይፋታሉ። ስፔን 63% ይፋታሉ። ቼክ ሪፐብሊክ 66% ይፋታሉ። መጀመሪያ ቼክ ሪፐብሊክ 66%፣ ከዛ ሃንጋሪ፣ ይቅርታ ስፔን 63% ይፋታሉ። ከዛ ሉክዘምበርግ 60% ይፋታሉ። ከዛም በኋላ ኤስቶኒያ እንደ ደሴት ሀገር ነች፣ እሷ 58% ይፋታሉ። ስምንተኛው ኩባ ነው። ኩባ ስምንተኛ ላይ ነው ያለው፣ 56% ይፋታሉ። ፈረንሳይ ዘጠነኛ ነው ያለው። ዘጠነኛ ፈረንሳይ 55% ይፋታሉ። የመጨረሻው አሜሪካ ነው፣ እኔ ያለሁበት ሀገር አሜሪካ 53% ይፋታሉ። ኢትዮጵያ እዚህ ውስጥ አልገባችም። ኢትዮጵያ ከ45 እስከ 50% ነው ያለው። የተቆራረጠ ነው ቢሆንም የሚገመተው ከ45 እስከ 50% ነው። የኢትዮጵያን data በቶሎ አታገኙትም። ለምን? እኛ ከባህላችንም ስንጋባ ደምቀን ስንፋታ ተደብቀን ስለሆነ data ው አይገኝም። ይሄ information ኑ ሁሉም ሰው feed አያደርግም፣ አይገኝም። ቆይቶ ነው የሚሰማው። እንዴ ተፋቱ እንዴ የሚል ቆይቶ ነው የሚሰማው በወሬ በወሬ። ማንም ሰው ተፋተናል ብሎ ጉግል ውስጥ አይጽፍም ወይ information ለመዘጋጃ ቤት አይሰጥም። ለመጋባት ነው ሰው መዘጋጃ ቤት የሚሄደው። አብዛኛው ባለበት ይፋታል። ስለዚህ ግን ከ45 እስከ 50% ውስጥ ነው ያለው። ሆኖም ግን ይሄም ከፍተኛ ነው፣ እየገሰገሰ ነው ያለው። ከ1 እስከ 10 ያሉትን ስላወጣሁ ነው እንጂ ከ1 እስከ 20 በዓለም ላይ የሚፋቱ ሀገሮች ባወጣ ኖሮ ኢትዮጵያ እዚያ ውስጥ ትገባ ነበር፣ አለችበት ከ1 እስከ 20 ውስጥ፣ ምክንያቱም ከ45 እስከ 50 ስለሆነ ማለት ነው። እና ይሄ በጣም አደገኛ ነው ወገኖቼ፣ በጣም አደገኛ ነው። ስለዚህ ዛሬ ከመፋታታችሁ በፊት ምልክቶችን ልንገራችሁ። ወደ ፍቺ እየሄዳችሁ እንደሆነ ምልክቶች ባለፉት 20 ዓመት በዚህ በማማከር አገልግሎት ሳገለግል እንዳየሁት እነዚህን ምልክቶች ችላ ያሉ ብዙ ባልና ሚስት ተፋተዋል። ስለዚህ እነዚህን ምልክቶች ችላ አትበሉ። ስለዚህ ስሙ አሁን በደንብ፣ እነዚህ ምልክቶች ምንድን ናቸው? የፍቺ ምልክቶች ዛሬ የምናገረው ከፍቺ በፊትም ይሁን ከፍቺ በኋላ ማወቅ ያለባችሁ 12ቱ ቁም ነገሮች የትኞቹ ናቸው የሚል ነው። ከፍቺ በፊትም ይሁን ከፍቺ ኋላ፣ ከተፋታችሁ ኋላ ማወቅ ያለባችሁ 12ቱ ቁም ነገሮች ምንድን ናቸው የሚል ነው። አሁን እንግዲህ እነዚያን 12 ቁም ነገሮች ጀምራለሁኝ ማለት ነው። የመጀመሪያው የፍቺ ምልክቱ ምንድን ነው? ስለዚህ ትዳራችሁ ላይ ያሉ ምልክቶች ካሉ አሁን ጻፉና ተከታተሉ። ወንድማችን ያቬሎ እንደሚጽፍላችሁ ተስፋ አደርጋለሁ እነዚህን እየተከታተለ። የመጀመሪያው ከፍተኛ ንቀት ከታየ፣ ከፍተኛ ንቀት በባልና ሚስት መካከል፣ እሷን የማያከብራት፣ እሱን የማታከብረው፣ ለሚናገረው ነገር ታዛዥ ያልሆነች፣ ዝም ብሎ መልስ በመልስ፣ ለመልስ መልስ፣ ለመልስ መልስ፣ ለምትናገረው ነገር እሺ እሺ ከማለት ይልቅ በነገር የሚያሽ ማለት ነው። ከፍተኛ ንቀት ብላችሁ ጻፉ። የመጀመሪያው ከፍተኛ ንቀት ነው። ዝም ብላችሁ ክስብስ የምትባባሉ ከሆነ ማለት ነው። ክስብስ ማለት ምንድን ነው? ክስ ማለት ለበግ ነው። ብስ ማለት ለድመት ነው። ክስብስ ብየዋለሁ። ክስብስ እንደ እንስሳ ዝም ብሎ ክስብስ፣ አይ ብስብስ፣ ክስብስ። ይሄ ብስብስ እየቆየ ከሄደ ወደ በሰበሰ ነገር ውስጥ ነው የሚከተው። ክስብስ እና ዝም ብለን ክስብስ የምንባባል ከሆነ፣ አይ እሽ የምንባባል ከሆነ፣ ለእሱ ለሚናገረው ነገር እሽ ዝም ብለህ ነው አንተ፣ እሽ ዝም ብለሽ ነው አንቺ የምንል ከሆነ፣ ክስብስ ካለበት የመጀመሪያው ይሄ ንቀት ካለ አንዱ ምልክት ነው ለፍቺ፣ ወደ ፍቺ እየሄድን ነው ማለት ነው። ስለዚህ ቶሎ ብላችሁ አስተካክሉ። Respect። እሷ ስትናገር ምን አልሽኝ የኔ ቆንጆ ማለት፣ ሀሳብን ሰብስበህ፣ ኮምፒውተር እያየ ከሆነ ቆም አድርገህ፣ ቴሌቪዥን እያየ ከሆነ ቆም አድርገህ፣ ሞባይልህን እየጎረጎርክ ከሆነ ቆም አድርገህ የኔ ቆንጆ ምን አልሽኝ አልሰማሁሽም ማለት አለብህ። ኮምፒውተር እያየሽ ከሆነ፣ ድራማ እያየሽ ከሆነ፣ ቴሌቪዥን እያየሽ ከሆነ ቆም አድርገሽ ምን አልከኝ honey ማለት አለብሽ። ይኸው መስማትና መስማማት የተለያየ ነው። ሁሉን ባልና ሚስት አይስማሙም። ሁሉን ላይስማሙ ይችላሉ። ሁሉን አለመስማማት ራሱ ጤነኝነት ነው። ሁሉንም መስማማት ራሱ ጤነኝነት አይመስለኝም። እኔ ሁሉንም መስማማት እንዴት ሰው ሁሉንም ይስማማል? ገደል ግቢ ሲልሽም ገደል ለመግባት እንዴት ትፈልጊያለሽ ማለት እኮ ነው። ሁሉንም መስማማት አይደለም። ሁሉንም መስማማት ጤነኝነት አይደለም። ሁሉንም አለመስማማት ጤነኝነት አይደለም። ስለዚህ የሚሻለው ምንድነው? Balance ነው። እያዩ እየመረጡ ለእግዚአብሔር ክብር የሚሆነውን፣ ለቤተሰብ ጥቅም የሚሆነውን፣ ለባልንጀራ ፈውስ የሚሆነውን እሱን መስማማት፣ ለእግዚአብሔር ክብር፣ ለቤተሰብ ጥቅም፣ ለባልንጀራ ፈውስ የማይሆነውን ደግሞ በትህትናና በፍቅር no ማለት። ራሱ no ስንል አቀራረባችን፣ አነጋገራችን፣ ቃላት አመራረጣችን ራሱ የተዋበ መሆን አለበት። የተዋበ። እና የመጀመሪያው ክስብስ ንቀት፣ የፍቺ ምልክት እየተናገርኩ ነው። የመጀመሪያው ንቀት፣ እምትንቃት ከሆነ እጮኛሞችም እንደዚህ ነው። በእጮኝነት ካላከበርክ ካገባ በኋላ እንዴት አድርገህ ነው የምታከብረው? ደውላ honey መንገድ ላይ ጎማ ተነፈሰብኝ የመኪናዬ፣ እባክህ ላስቸግርህ እንደው እርዳኝና ብትል፣ አይ አሁን ኃይለኛ የዓለም ዋንጫ እየተመለከትኩ ነው፣ ፔናልቲ ሊመታ ነው፣ ልረዳሽ አልችልም ካልክ አለቀ በቃ። ሴት ደግሞ አንዴ አንጀቷ ቁርጥ ካለ አለቀ፣ እስከ ወዳኛው አለቀ በቃ። የዓለም ዋንጫ ሰሞኑን ያልቃል፣ የአንተ ዋንጫም አብሮ ያልቃል ማለት ነው። በቃ የትዳር ዋንጫ። ስለዚህ የዓለም ዋንጫን ከምትመለከት የጸባይ ዋንጫ ብትሰጥ ይሻልሃል። እሷ ወዲያው አቋርጠህ መጣ የኔ ቆንጆ ነው ማለት ያለብህ። አንዱ respect ነው፣ ይሄ መገለጫ ነው። መጣው እኔ እያለሁ እንዴት ትጨነቂያለሽ ነው ማለት ያለብህ። It's the same በአንቺ በኩልም እርዳታ ቢፈልግ፣ አንድ ነገር ቢፈልግ እምትችይውን ሁሉ ማድረግ አለብሽ። ባትችይም እንኳ አለመቻልሽን በብዙ መጸጸት፣ በብዙ ትህትና፣ በብዙ respect ነው መናገር። በጣም አዝናለሁ፣ ብገኝ ደስ ይለኝ ነበረ። በጣም ባለመገኘቴ ልቤ ተሰብሯል የኔ ቆንጆ። እንደዚህ የምወደውን ሰው አጠገቡ ሆኜ ባለመርዳቴ በጣም አዝናለሁ። አይ አልበር እንዳሞራ ክንፍ የለኝ የሚለውን ግጥም ገጥመሽ ወይም አዚመሽ አለመቻልሽን እንደቻልሽ አስመስለሽ ነው ሰውየውን አጽናንተሽ መሸኘት ያለብሽ እንጂ ያለ እኔ ሰው አይታይህም እንዴ? ሌላ ሰው የምታውቀው የለም፣ አልችልም እኔ ሚስት አረከኝ እንዴ ማለት የለብሽም። አዎ ይሄ gentle የሆነ approach። ስለዚህ ይሄ ጀት የሆነውን approach ኣችሁን ወደ gentle approach መቀየር አለባችሁ ማለት ነው። እና የመጀመሪያው ንቀት መኖር የለበትም። ሁለተኛው እንግዲህ እየተናገርኩ ያለሁት የፍቺ ምልክቶች ናቸው በትዳራችሁ ውስጥ የሚታዩ ወይም በእጮኝነታችሁ ውስጥ የሚታዩ፣ እጮኝነትን break ልታረጉ ከሆነ ምልክቶች ናቸው። ለእጮኝነትም ይጠቅማሉ እነዚህ። የሚንቅሽ ከሆነ፣ የሚንቃት ከሆነ፣ ስልክ ጆሮዋ ላይ ድርግም እያደረገ የሚዘጋ ከሆነ፣ ትንሽ ቆይታ ደውላ ዘጋብኝ እኮ ትላ፣ ጨርሰሽ የለም እንዴ ምን ላድርግ ታዲያ ቸኩያለሁ እኔ የሚልም ከሆነ መልሶ አሁንም ድርግም፣ ችግር አለ ማለት ነው። ይሄን ሰውዬ በኋላ አሁን ስልክ የዘጋ ድርግም ያደረገ ስልክ ጆሮሽ ላይ በኋላ ደግሞ በጥፊ ነው ድርግም የሚያደርገው ደህና አድርጎ ማለት ነው። ይሄ ምልክት ነው። ስለዚህ የሚያጠግብ እንጀራ ከምጣዱ ያስታውቃል። ይሄ ትዳር ነው እንጂ ወንጌል ስርጭት አይደለም። ይሄ ወንጌል ስርጭት ሲሆን ነው ብዙ ዋጋ መክፈል ያለብን። እንዴ እጮኝነት ላይ በጣም ብዙ ዋጋ የምትከፍሊ ከሆነ ትዳሩ ከገባሽ በኋላ ዋጋውን ለመክፈል ስለማትችይ ይፈርሳል፣ ወይም ስለማትችል ይፈርሳል። ስለዚህ እጮኝነት ላይ ምንችለውን ሁሉ እናደርጋለን። ካልሆነ ግን በቃ ይሄ ነገር አልሆነም፣ በጌታ ወንድሜ ነህ፣ በጌታ እህቴ ነሽ ብሎ በትህትና ነገሩን ማቆም ይቻላል ማለት ነው፣ ንቀት ካለ። ምክንያቱም የሚያጠግብ እንጀራ ከምጣዱ ያስታውቃል እንደሚባል። ሁለተኛ የወሲብ ፍላጎት አለመኖር።
ወደ ፍቺ ከሚወስዱ ምልክቶች የወሲብ ፍላጎት አለመኖር። ይሄ ፍላጎት አለመኖር ማለት እግዚአብሔር በተፈጥሮ በወንድና በሴት sexual desire አስቀምጧል። Desire ኡ አለ፣ ግን ከሚስት ከባሏ ጋራ ያንን የሴክስ ፍላጎት ከሱ ጋራ ለመፈጸም ካልፈለገች፣ ወንድየውም ካልፈለገ 1 ወር፣ 2 ወር፣ 3 ወር፣ 4 ወር፣ 5 ወር፣ 6 ወር ዝም ብሎ የሚቆዩ አሉ። ባልና ሚስት ናቸው፣ አብሮ አይተኙም። ይሄ አንዱ ምልክት ነው። ይሄ እየጨመረ ከሄደ ለመፋታት አንዱ ምልክት ነው ማለት ነው። ወይም ደግሞ እየጨመረ የሚሄደው ምንድነው? አሁን ሚስት እንደዚህ ካለች ባል ወደ ፖርኖግራፊ ሊሄድ ይችላል፣ ወይ ሚስት ወደ ፖርኖግራፊ ትሄዳለች። ምክንያቱም sexual desire ኡ አለ፣ አልሞተም፣ desire ኡ አለ። ከሰውየው ጋር ነው ያለው ፍላጎቷ የሞተው እንጂ የሴክስ ፍላጎቷ በውስጡ አለ። የሴክስ ፍላጎቱ በውስጡ አለ፣ ግን ከሚስቱ ጋር አልፈለገም። ስለዚህ ይሄን የሴክስ ፍላጎቱን ለማርካት ወደ ኃጢአት ይሄዳል። አንዳንዱ ወደ ሌላ ሴት ይሄዳል፣ ወይ ወደ ሌላ ወንድ ትሄዳለች። እግዚአብሔር የማይፈሩ ከሆነ ይሄ ብዙ ጭራሽ የሚመከር አይደለም። አንዳንዶች ደግሞ ወደ ፖርኖግራፊ ይሄዳሉ። ወደ ሴትም ሄድክ ወደ ፖርኖግራፊም ሄድክ፣ ኃጢአቱ ሁለቱም እኩል ነው። ሁለቱ እኩል ነው። ስለዚህ ሁለቱም የወሲብ ፍላጎት ከሌላቸው ማለት ነው። አንደኛው ፈልጎ ሌላው ባይፈልግስ? ይሄ ከጊዜያዊ ሁኔታ ጋር የሚታይ ነው። ለምሳሌ አሟት ሊሆን ይችላል። አሟት ከሆነ ማስታመም አለብህ። ወገብህን ታጥቀህ ማስታመም አለብህ። ክስብስ ማለቱን ትተህ የኔ ቆንጆ እያልክ አጥሚት እያሞክ ማስታመም፣ ጉንፋኑ እስኪለቃት ድረስ ማስታመም አለብህ። እሱም ከሆነ የታመመ ማስታመም አለብሽ። ግን ችግሩ ይሄ የ physical ህመም ሳይሆን የ psychological ህመም ከሆነ ግን እሱንም ቢሆን መታገስ ያስፈልጋል። ዋና እሱ ነውና ማለት ነው። ግን ዝም ብሎ እንዲሁ ከቀጠለ ግን አንዱ ምልክት ይሄ ነው ለመፋታት። ሶስተኛው ምልክት ሚስጥርን ከውጭ መስማት። ከባሏ ጋር church ቆማ እናትህ ተሻላቸው በእናትህ አሉት የ church ሰዎች ባሏን። ደህና ናቸው እግዚአብሔር ይመስገን፣ አሁን ተሽሏት ወደ ቤት ገብታለች አለ። ጎሽ እግዚአብሔር እንኳን ረዳችሁ ብለው ሄዱ። መቼም ሚስት ቻይ ነች እና ገርሟት ዝም አለችና በኋላ ሰዎቹ ከሄዱ በኋላ እንዴ እናት ምን ሆነዋል አለችው። አይ መኪና ገጭቷት ሆስፒታል ገብታ ነበር። አገር ቤት ነው ያሉት፣ አዲስ አበባ ናቸው ያሉት፣ እሱ አሜሪካ ነው ያሉት። እና እንዴት ለኔ አልነገርከኝም? እነሱ እንዴት ሰሙ? አይ አያስፈልግም አለ። በጣም ነው የማዝነው። እና እሷን በጣም አዘነች። ይሄ አንዱ ችግር ነው፣ ሚስጥርን ከውጭ መስማት። እንዲህ አይነት እየተደጋገመ ሲሄድ፣ ሴትም እንደዚሁ ሚስጥር ባልየው ከሌላ ሰው ሲሰማ ከሚስቱ ቀርቶ ማለት ነው። በጣም ነው ይሄ ለፍቺ ምልክት ነው። ይሄ እየጨመረ ሲሄድ እየጨመረ ሲሄድ በቃ እኔ እኮ ብቻዬን ነኝ ያለሁት ትላለች እሷ። ሰው የለኝም እኮ የኔ ባል እኮ ባል ሳይሆን ደባል ነው፣ ዝም ብሎ roommate ነው፣ roommate ነው እኮ እሱ ነው የምትለው። እሷ roommate ነች ነው የሚለው እሱ። እሷ የዚህ ቤት እመቤት ሳትሆን የዚህ ቤት roommate ናት ብሎ ከሐሳቡ ከልቡ ያወጣል ማለት ነው። ቀስ እያለ ነው። ልብ በሉ፣ divorce በ overnight አይመጣም። ተጨምሮ ተደምሮ ተደምሮ የዛሬ 2 ዓመቱ፣ የዛሬ 3 ዓመቱ፣ የዛሬ 5 ዓመቱ ችለው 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 መጨረሻ ላይ አለመቻል የሚባለው ደረጃ ይደርሳሉ ሰዎች። ስለዚህም በየጊዜው እየተከታተላችሁ ትዳራችሁን ተመልከቱ። አሁን እኔ የፍቺ ምልክቶችን ነው እየነገርኳችሁ ያለው። ይሄንን በቤተክርስቲያናችሁ ከሚካሄደው ኮንፈራንስ አታገኙትም። አሁን እንዲህ አይነት ኮንፈራንስ አለ፣ ሰባኪው ቆሞ ዛሬ ወገኖቼ ለፍቺ የሚወስዱ ምልክቶችን ነው የምነግራችሁ ቢል በኢየሱስ ምን አይነት ሰባኪ ነው የዛሬው ሟርተኛ ነው የሚለው ምዕመናን። እኔ በዚህ ስለማስተምር ምን እንደምትሉኝ ስለማልሰማችሁ በነፃነት ነው የማስተምረው። I think ስለምትወዱኝ ምንም የምትሉኝ አይመስለኝም። ጌታ ይባርክ ነው የምትሉኝ። ያው እያየኋችሁ ነው አንዳንዶቻችሁን። ኮንፈራንስ ላይ ይሄ አይሰበክም፣ አስቸጋሪ ነው። ሰው ያላሰበውንም ማሳሰብ ነው። ግን እንደዚህ አይነት ትምህርት በጣም ጥሩ ነው። እንደውም በዚህ ትምህርት ውስጥ በዚህ በእርስዎ የሚተንፍሱ የቤተ ክርስቲያን መሪዎች፣ የሀገር መሪዎች እንዲሁም ደግሞ የቤተሰብ መሪዎች ሁሉ እንዲማሩ እንደ resource እንዲጠቀሙበት ነው የምመክረው። በተለይ የቤተክርስቲያን መሪዎች፣ የሀገር መሪዎች፣ የቀበሌ መሪዎች፣ መምህራኖች፣ አስተማሪዎች፣ በህዝብ ፊት የምትቆሙ ሁሉ ይሄንን እንድትከታተሉ፣ ይሄንን የእርስዎ የሚተንፍሱ ፕሮግራም እንደ resource እንድትጠቀሙበት፣ ልክ ጉግል እንደምትጎለጉሉ ስለ ጋብቻ ይሄንንም ተከታተሉ።
ስለዚህ ለመከታተል እንዲያመቻችሁ የዩቲዩብ አድራሻ ልስጣችሁ። ደሞዝ አበበ ብላችሁ ዩቲዩብ ውስጥ ግቡ። ከዛስ አንድ subscribe ካረጋችሁ ሁል ጊዜ እኔ ትምህርት ይመጣላችኋል። አንድ ሰው ጻፉላቸው። ደሞዝ አበበ፣ DEMOZ አበበ፣ ደሞዝ አበበ ብላችሁ ዩቲዩብ ውስጥ ግቡ። አሁን ከዚህ ፕሮግራም በኋላ ይሄ እንደጨረሳችሁ ግቡ። ከዛስ subscribe አድርጉ። እስካሁን almost እንግዲህ ወደ 200 የሚደርስ ቪዲዮ እየቀረበ ነው አለ። ስለዚህ እንደ reference ተጠቀሙበት። የውሳኔ ሀሳባችሁን ያሰፋል። ካለማወቅ የተነሳ የሚመጣውን ክፋት ይቀንሳል። ምክንያቱም ህዝብ የሚያስተምር ሰው በብዙ መንገድ ተዘጋጅቶ ነው መቆም ያለበት እና በዚህ በትዳር ዙሪያ ሰዎች ሲመጡ ጥሩ ትምህርት መስጠት ትችላላችሁ። እንደ reference ይጠቅማችኋል ማለት ነው። እሺ፣ አሁን እየሰጠ ያለሁት ከመፋታት በፊትም ይሁን ከተፋታችሁ በኋላ ማወቅ ያለባችሁ 12ቱ ቁም ነገሮች ምንድን ናቸው? አንደኛ የፍች ምልክቶች። የፍች ምልክቶች በዛ ስር አምስት ምልክቶችን እየተናገርኩ ነው። አንደኛ ከፍተኛ ንቀት ካሳየው ባልና ሚስቶች፣ ሁለተኛ የወሲብ ፍላጎት ከሌለ፣ ሶስተኛ ሚስጥርን ከውጭ የሚሰሙ ከሆነ፣ አራተኛ ረጅም መዘጋጋት ወይም ኩርፊያ ካለ። አንዳንድ ባልና ሚስት እንደዛ 3 ወር ይዘጋታል። 3 ወር እንዴት ትዘልቀዋለህ? 3 ወር ዘግተሃት እሷን። በተለይ ይሄ የ immigrant community በአውሮፓ የምትኖሩ፣ በአሜሪካ የምንኖር፣ በካናዳ የምትኖሩ፣ በአውስትራሊያ የምትኖሩ፣ በ Middle East የምንኖር፣ በውጭ የምንኖር፣ ብቻ ከኢትዮጵያ ወጥተን ወይም ከኤርትራ ወጥተን የምንኖር፣ እዛ ሀገራችን እንኳ ቢሆን እነማያሉ እናባያሉ፣ ጎረቤት አለ፣ አክስት አለ። እንደው ከነሱ ጋር ማውራትም ይቻላል። ምንም እንደ ሚስት ባይሆንም እንደ ባል ባይሆኑም at least stress ኡ መቀነስ ይቻላል። እዚህ አኩርፈህ ዝም ብለህ ከማን ጋር ታወራለህ? ቴሌቪዥኑ አያወራ ማለት አይሰማህ አንተን፣ እሱ ነው የሚያሰማህ እንጂ አይሰማ። የዩቲዩብ አድራሻ የጻፋችሁ የተሳሳተ ነው እያየሁ ያለሁት። ደሞዜ አይደለም ደሞዝ ነው እና ከ Z በኋላ E የለም፣ DEMOZ ብቻ ነው። ደሞዝ አበበ ነው። ደሞዜ የምትሉኝ እናንተ ስለምትወዱኝ አቆላምጣችሁኝ ነው። ዩቲዩብ አቆላምጦ አይጠራኝም። ስለዚህ ለዩቲዩብ ሳታቆላምጡ ጻፉ። ደሞዝ DEMOZ። እሺ። ስለዚህ አራተኛው ረጅም መዘጋጋት፣ ኩርፊያ። 6 ወር የምታኮርፍ ሴት ብትኖር በጣም ነው። ስራውንም አይሰራም ሰውየው። ሰው በመንገድ ላይ ሞባይል እያወራ ይሄዳል። ሰውየው ብቻውን እያወራ ነው የሚሄደው። ዘግታው፣ ኧረ እባክሽ ክፈችው ሰውየውን አናግሪው። አንዳንድ እህቶች ተናግረው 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 ባላቸው አልሰማቸው ሲል የመጨረሻ አማራጫቸው መዝጋት ነው፣ ማኩረፍ። ይሄ ኩርፊያ 1 ወር፣ 2 ወር፣ 3 ወር፣ 4 ወር፣ 5 ወር የሚቀጥላል። ሳማክር እንዳገኘው ነው። Thank you ደሞዝ የሚለውን ስላስተካከላችሁ። እና ይሄ አይነት ኩርፊያ በጣም አስቸጋሪ ነው። የፍች ምልክት ነው አንዱ። በቃ አንድ ቤት ይኖራሉ፣ እንደ roommate ናቸው እንጂ እንደ ባልና ሚስት አይደሉም። Soulmate አይደሉም፣ roommate ናቸው ማለት ነው። በነፍስ የተሳሰሩ ሳይሆን በቃ ጣራ ነው share የሚያደርጉት። በጣራ ስር ጣራውን share እያደረጉ ተንኮልም share ያደርጋሉ ማለት ነው። ይሄ ትክክል አይደለም። አምስተኛው ምልክት ትዳሩን መሰልቸት ነው። ትዳር መሰልቸት ስልችትም ያደርጋቸዋል። አንዳንድ ሰው ቤት ሲመጣ እንደዚህ አሁንስ ይሄ ቤት ሰለቸኝ ይላል። አሁንስ ይሄ ቤት ሰለቸኝ ይላል። ይሄ ቤት ሰለቸኝ የሚለው ጣራ ግድግዳው አይደለም። ሰለቸኝ የሚለው ጣራ ግድግዳውን አይደለም፣ ኑሮውን ነው ሰለቸኝ የሚለው። እዚህ ቤት ውስጥ ያለው ኑሮውን ሰለቸኝ ይላል። አሁንስ ይሄ ቤት ሰለቸኝ ትላለች። እግዚአብሔር ይርዳችሁ በእውነት። እኔ ተሰላችተው የሚኖሩ ብዙ ሰዎችን አውቃለሁ። ታውቃላችሁ፣ የደስታ ኑሮ መኖር ትፈልጋላችሁ? የደስታ ምንጭ ጌታ ነው። ወደ ጌታ ተመለሱ። ይኸው ጋብቻ የደስታ መውጫ ሳይሆን የደስታ መገለጫ ነው። የደስታ መውጫ source ኡ ጌታ ነው። ለዚህ ነው ደግሜ እላለሁ በጌታ ደስ ይበላችሁ የሚለው። ይኸው ደስታ በጌታ ነው። He is the source of rejoice። ይሄ joy rejoice የምናደርገው ነገር የሚመጣው ምንጩ source ኡ ከጌታ ነው። ከጌታ ያገኘነውን ደስታ በትዳር ውስጥ እንገልጠዋለን። ስለዚህ ጋብቻ የደስታ መውጫ ሳይሆን የደስታ መገለጫ ነው። የክፋትም መገለጫ ነው። ባልና ሚስቶቹ ከተጣሉ በቃ ተጣልተው ተኮራርፈው ከሆነ ውጭም ፊታቸው የክረምት ሰማይ ነው የሚመስለው። ምን ሆነሻል? ምንም። ባልሽ ደህና ነው? ምንም አይልም። ምን ሆነሃል? ምንም። በቃ አትጨቅጭቁኝ። ምንም። አረ ደበርከን። በቃ አየህ፣ የቤት ክፋት ውጭም ይወጣል። የቤት ክፋት በውጭ መከርፋቱ አይቀርም። ይቅርታ ይሄን አማርኛ ስለተጠቀምኩ የግድ ስለሆነ ነው። የውጭ ክፋት ወደ ውጭ ክርፋቱ ይወጣል፣ ይሸታል ማለት ነው። ስለዚህ ምን እናድርግ? በቤታችን ደስ ብሎ እንኖር። እነዚህ ምልክቶች ናቸው። ሁለተኛው ምልክት ይቅርታ፣ ሁለተኛው ደግሞ እንግዲህ 12 እየተናገርኩ ነው። አሁን ሁለተኛው ጋር ደርሻለሁ። በአንደኛው ውስጥ 5 ተናግሬያለሁ። በሁለተኛው ውስጥ ደግሞ 7 እናገራለሁ። የፍቺ ጉዳቶቹ የፍቺ ጉዳቶች። በነገራችን ላይ የፍቺ ጉዳቶችን ስናገር መፋታት የመጨረሻ አማራጭ ነው ማለት አይደለም። መፋታትን የመጨረሻ መፍትሄ የሚያደርግ ሰው ተሸናፊ ሰው ነው። መፋታት እንደ አማራጭ ተደርጎ አይመከርም። ቅድም በዚህ በተሻሻለው የቤተሰብ ሕግ ውስጥ እንዳለ አይቻለሁ። የተሻሻለው የቤተሰብ ሕግ ሁለት ሰዎች መፋታት ከፈለጉ አንደኛው criteria 6 ወር በላይ ሊሆን ይገባል። ሁለተኛው ሁለቱም ተስማምተው የሚፋቱበትን ምክንያት ሳይናገሩ መፋታት ይችላሉ ይላል። እኔ አልደግፍም። ይሄን የሀገሬ ሕግ ቢሆንም አልደግፍም። መጽሐፍ ቅዱስ የሚለውን ነው የምደግፈው። መጽሐፍ ቅዱስ መፋታትን አይፈቅድም። 4 ነጥብ። ጋብቻ እስከ ሞት ነው እንጂ እስከ መፋታት አይደለም። እስከ ሞት ነው በቃ። ለዚህ ነው ቀድመህ ወስነህ መግባት ያለብህ፣ ቀድመሽ ወስነሽ መግባት ያለብን። የገባንም ሰዎች ደግሞ እየተስማማን ነው መኖር ያለብን። ትዳሩን ከምንፈታ ችግሩን ነው መፍታት ያለብን። ስለዚህ ሁለተኛው የፍቺ ጉዳቶች፣ አንደኛ ኃጢአት ነው፣ ራሱ ኃጢአት ነው። ሁለተኛ ራሱን ይገላል፣ ራስን ይጎዳል። ይቅርታ፣ ራስን ይጎዳል። ራስን ማለት ባልየውን ይጎዳል፣ ሚስትየዋን ይጎዳል። ብዙዎች ለልጆቻቸው ይጨነቃሉ። ልጆች ሶስተኛ ናቸው። መጀመሪያ እግዚአብሔር ያዝናል፣ ኃጢአትም ነው። ቀጥሎ ራሳቸው ይጎዳሉ፣ ሁለቱ ይጎዳሉ። የተጣበቁ ባልና ሚስት ሲለያዩ በቀላሉ አይለያዩም። አንዱ ከአንዱ አካል ላይ ቦጭቆ ነው የሚሄደው። አንዱ ከሌላው አካል ላይ ቦጭቆ ነው የሚሄደው። ልብ ይሰበራል። ኃይለኛ ስብራት ውስጥ ነው ያለው። ብዙ የተፋቱ ባልና ሚስቶች አማክሬያለሁ። በእንባ ነው እያለቀሱ የሚነግሩኝ። ስብራቱ ከፍተኛ ነው። የፍቺ memory ሁሉ ይመጣል። ሁልጊዜ በኑሯችን ሁሉ የፈታት ሚስት memory ይመጣል። የፈታችው ባል memory ይመጣል። አደገኛ ነው። አንዳንድ ጊዜ የሞተ እንኳ ቢሆን ቁርጡ የታወቀ ነው። በቃ እግዚአብሔር ነው የወሰደው፣ ባሌ ሞቷል ብላ ራሷን ታሳምናለች። ሚስቴ ሞቷል ሞታለች ብሎ ራሱን ያሳምናል። ይሄ ፍቺ ግን ሰውየው በህይወት አለ፣ ሴትየዋ በህይወት አለች። አንዳንዴም ሊተያዩ ይችላሉ እና ስብራቱ ከፍተኛ ነው። ስለዚህ ወደዛ እንዳንገባ ይሄን ማወቅ ጥሩ ነው። የፍቺ ጉዳት ኃጢአት ነው አንደኛ። ሁለተኛ ራስን ይጎዳል። ሶስተኛ ልጆችን ይጎዳል። አራተኛ ቤተሰብን ይጎዳል። አምስተኛ ቤተክርስቲያን ይጎዳል፣ ያሳዝናል። ስድስተኛ ማህበረሰቡን ይጎዳል፣ የማህበረሰቡን ኑሮ ያቃውሳል። የተፋቱ ባልና ሚስት በማህበረሰቡ ዘንድ ያላቸው respect ዝቅተኛ ነው። የተፋቱ ባልና ሚስት በፊት የእድር ዳኛ የነበረው፣ በፊት የዕቁብ ሰብሳቢ የነበረው አሁን ዕቁብ ሰብሳቢ መሆን አይችልም። ለምን? ሚስቱን ፈቷል፣ ማንን ትይዛለህ? ባሏን ፈታለች፣ ማንን ትይዛለህ? ሰብስቦ ቢጠፋስ ይባላል። እንዴ ይሄ ትዳሩን ያላከበረ ሰው ዕቁብ ያከብራል እንዴ ነው የሚባለው። እና በማህበረሰቡ ዘንድ respect ኡ ይቀንሳል። ሰባተኛ አገርን ይጎዳል ማለት ነው። አገርን ይጎዳል። ጉዳቶቹ ብዙ ናቸው፣ በጣም ብዙ። ግን ጥቂቶቹን እንግዲህ ዘርዝሬላችኋለሁ፣ ጥቂቶቹን ማለት ነው። ስለዚህ የሚሻለው ምንድን ነው? በየጊዜው ትዳር refresh እያደረጉ መሄድ በጣም ወሳኝ ነው። እንግዲህ ይሄ ሁሉ ሆኖ ግን ለተፋቱ ሰዎች፣ አሁን ለተፋቱ ሰዎች ያለኝ ምክር ሶስተኛ ላይ ይቀጥላል። ሶስተኛ ብዬ ፍቺ ከተፈጸመ በኋላ ሶስተኛ እንግዲህ ከመፋታት በፊትም ይሁን ከተፋታን በኋላ ከተፋታችሁ በኋላ ማወቅ ያለባችሁ 12 ቁም ነገሮች የሚል ነው። አንደኛው የፍቺ ምልክቶችን ተናግሬያለሁ። ሁለተኛው የፍቺ ጉዳቶችን ተናግሬያለሁ። ሶስተኛ ከእግዚአብሔር ጋር ታረቁ። ሶስተኛ ከእግዚአብሔር ጋር ታረቁ። ምክንያቱም ብዙ ጊዜ እንደዚህ ይላሉ፣ እግዚአብሔር ለዚህ አሳልፈ ሰጠኸኝ፣ ምን በድዬ ነው ትዳሬ እንደዚህ የሆነው ይላሉ።
እግዚአብሔር ጻድቅ ነው። መጀመሪያ ከእግዚአብሔር ጋር ታረቁ። እኔ ጥፋተኛው ይቅር በለኝ አምላኬ፣ የኔ ባህሪ ነው፣ የኔ ጠማማ ባህሪ ነው እዚህ ውስጥ የከተተኝ፣ ይቅር በለኝ ብላችሁ ከእግዚአብሔር ጋር ታረቁ። የመጀመሪያው። አራተኛው ከራሳችሁ ጋር ታረቁ። በነገራችን ላይ ከእግዚአብሔር ጋር ታረቁ በሚል ስር አንድ ነገር ልንገራችሁ። የፈቱ አገልጋዮችን ንስሐ ላለመግባት፣ በዚህ በችግራችሁ በፍቻችሁ ላለመጸጸት እንደ ምክንያት አድርጋችሁ አትውሰዱ። የፈቱ አገልጋዮችን እንደ ምሳሌ አድርጋችሁ አትውሰዱ። አንዳንዶች እንደዚህ ሲሉ ስለምሰማ ነው። እነ ከሌስ ፈተው የለ እንዴ? እንዴ ከሌ ቄስ አይደል? ፓስተር አይደል? ከሌ ዘማሪ አይደል? ከሊት ዘማሪ አይደለች እንዴ? ከሊትም ፈታለች፣ ከሌም ፈቷል። እኔ ከነሱ ምንድነው የተለየሁት ብለው እንደ guarantee እንደ ምሳሌ ይወስዳሉ። እነሱ የፈቱት ተቸግረው ነው እንጂ አማራጭ ወስደው አይደለም፣ አማራጭ ብለው አይደለም። በቃ ከአቅማቸው በላይ ሆኖባቸው የተፋቱት። ስለዚህ የእነሱን ምሳሌ መከተል የለብንም፣ በእነሱ መፍረድ የለብንም። ምክንያቱም ፍችን የሚጠሉ ብዙ ሰዎች ተፋተዋል። ወደው አይደለም የተፋቱት። ቢቻል መምከር ነው ያለብን። ቢቻል እንዲመለሱ እንዲታረቁ መምከር ነው ያለብን። ካለበለዚያ ግን የእነሱን እንደ guarantee አድርገን መውሰድ የለብንም። እንዴ ፓስተር ከሌ ፈቶ የለ እንዴ? ቄስ ከሌ ፈቶ የለ እንዴ? ዘማሪ ከሌ ፈቶ የለ እንዴ? ፈታ የለ እንዴ ይላሉ። No፣ እነሱ ተቸግሮ ነው የፈቱት። እነሱ እንደ ምሳሌ አድርጋችሁ አትውሰዱ። የእነሱን ምሳሌ መከተል የለብንም። ስለዚህ መከተል ያለብን የጌታን ቃል ነው። የእግዚአብሔር ቃል የሚለው ምንድነው? መፋታትን እጠላለሁ ነው። ስለዚህ ከእግዚአብሔር ጋር ታረቁ። አንዱ በቃ የሚያጎላው ነው። እንደ አንዳንዶቹ ይፈቱና እነዚያ የፈቱ አገልጋዮች ጋር ቤተክርስቲያናቸው ይሄዳሉ። የእነሱ አባል ይሆናሉ። የፈቱ ጋር እነሱ ጋር ሄደው ይዘምራሉ። እነሱ ጋር ሄደው ያገለግላሉ። የፈቱ አገልጋዮች የሚመሯቸው ቤተክርስቲያን ሄደው ይገባሉ። ምክንያቱም እዚህኛው ቤተክርስቲያን ሚስትህን ስለፈታ አገልግሎት አቁም ሲባል ተውታ ብሎ እዚያ የፈታው ፓስተር ጋር ሄዶ አባል ይሆናል። እዚያ ሄዶ ይዘምራል። የኔ ወንድም ቦታ ብትቀይርም ልብ አይቀየርም። እዚህ ውስጥ ነው ያለው ችግር። አምላኬ ሆይ ይቅር በለኝ፣ ሚስቴን አሳዝኛታለሁ፣ አንተንም አሳዝኛለሁ፣ ባሌን አሳዝኛለሁ፣ ይቅር በለኝ ብላችሁ በንስሐ ተመለሱ። ከእግዚአብሔር ጋር ታረቁ ነው ሶስተኛው። አራተኛው ከትዳር አጋራችሁ ጋር ታረቁ። ከፈታችሁት ጋር ታረቁ። ከሱ ጋር ታረቂ። ይሄን የምለው ብዙ የተፋቱ ግን የታረቁ ሰዎች ስለማቅ ነው። እኔም ያስታረኳቸው አሉ። ፍርድ ቤት ሄጄ ቁጭ ብዬ ሐሙስ ሐሙስ ፍርድ ቤት ችሎት እየተቀመጥኩኝ እያየሁኝ እምቢ ያለውን ወገን ተከትዬ እየሄድኩ እያናገርኩ በመንገድ የሚስቱን አድራሻ እየተቀበልኩ ወይ የባሏን እየተቀበልኩ እንደዚህ እነሱን እያማከርኩኝ እስካሁን ፍርድ ቤት ጠበቃ ይዘው የሚከራከሩ አራት couple ኦችን አስታርቄያለሁ። እኔና ባለቤቴ አስታርቀናል። አራት couple ኦችን እዚህ አዲስ አበባ ታርቀው በሰላም ይኖራሉ። ጠበቃ ቀጥረው፣ በቃ ጠበቃ ቀጥረው። ስለዚህ መታረቅ ይቻላል፣ መታረቅ ይቻላል። በዚህ ጉዳይ ላይ ምረዳችሁ ካለ ደውሉልኝ፣ በ inbox ደውሉልኝ። እኔ መታረቅ እፈልጋለሁ። የዛሬው መልእክት ልቤን ነክቶኛል። ፓስተር ደሞዝ እየተወቀስኩ ነበር ያለሁት። እባክህን እንደው እርዳኝ፣ በዚህ ጉዳይ ላይ እና ባሌን አቀራርበን አማክረን የምትሉ እህቶች ደውሉልኝ፣ የምትሉ ወንድሞች ደውሉልኝ። እኔ ሚስቴን ይቅርታ ጠይቄ መታረቅ እፈልጋለሁ። እኔ አቃታለሁ፣ እሷ ልቧ ተመላሽ ነው ያልክ ከሆነ ልክ ነህ፣ እኔም ካንተ ጋር ነኝ። እሷ ልቧ ተመላሽ ነው። ብዙ ጊዜ ሴቶች ፍቅርና respect ካገኙ ምንም አይፈልጉም። ይቅርታ አድርግልኝ የኔ ቆንጆ፣ አሳዝኜሻለሁ፣ በድዬሻለሁ፣ እወድሻለሁ ካልክ አለቀ በቃ። እሷ ይሄን ነው የምትፈልገው። እኔ ደግሞ እረዳሃለሁ፣ እግዚአብሔር ይረዳናል ደግሞ ሁለታችንንም። ስለዚህ ደውሉ በ inbox ላይ መታረቅ እፈልጋለሁ የምትሉ በዚህ በሚቀጥለው ሳምንት ነው ይሄን አገልግሎት የምንጀምረው ማለት ነው። ልክ በሚቀጥለው ሳምንት ኢትዮጵያና ኤርትራ ታርቆ አየር መንገዱ ስራ እንደሚጀምር እናንተም አንድ ላይ ታርቃችሁ ሰይጣንን አሳፍሩት፣ ጀምሩ። አሁን የእርቅ ዘመን ነው፣ የእርቅ ዘመን ነው። ወደ ፍቅር ወደ ሰላም የመደመር ዘመን ነው። የመደንበር ዘመን አይደለም። የመሮጥ ዘመን አይደለም። የመቀነስ፣ ከትዳር አንዱ ሌላውን የመቀነስ ዘመን ሳይሆን የመብዛት የሰላም ዘመን መጥቶልናል። ይኸው ከቤታችን እንጀምረው እንግዲህ ከቤታችን ጀምረው። ስለዚህ ኢትዮጵያና ኤርትራ ታርቀዋል። ድሮም ህዝቡ አልተጣላም፣ አይ ነው መሪዎቹ ግን ተጣልተው ነበረ። ስለዚህ እግዚአብሔር መሪዎችን አስታረቀ። አሁን ህዝቡ ወንድማማች ህዝብ ይኸው ተጀመረ።
ስልክ ተጀመረ፣ hello ተባባል። ዛሬ አንድ የሚያስቅ ጨዋታ ነገር fun ነገር ነው ስሰማ ነበር። ከኤርትራ አንዱ ደውሎ ወደ ኢትዮጵያ hello አለ። Hello፣ በ1990 ዓመተ ምህረት missed call አድርገህልኝ ነበር እንደ አግኝቼ ነው የደወልኩት አለ። የዛሬ 20 ዓመት ማለት ነው በ1990 እስካሁን እንግዲህ ተይዞ ቆይቶ ማለት ነው። ይኸው አሁን የእርቅ ዘመን መጥቷል። የእርቅ ዘመን። ስለዚህ እንመለስ፣ እንመለስ። ታረቅ ከሚስት ጋር፣ ታረቂ ከባልሽ ጋር። ሶስተኛው ይቅርታ ከአጋራችሁ ጋር ታረቁ የሚለውን አልጨረስም። እንደ ምሳሌ የሚጠቅመን አንዱ ምሳሌ አበሾችም አሉ። አንዳንዶቹ በሚዲያ አይናገሩም እንጂ አበሾችም አሉ። ግን ነጮች ግልጽ ነው፣ ሲፋቱም ግልጽ በሚዲያ ይናገራሉ። Ex wife, ex husband ይላሉ። እኛ ነን ችግሩ። Ex እንሁን right እንሁን አይታወቅም። የኛ ሰባኪውም ዝም ብሎ ይሰብካል። Ex ይሁን right ይሁን አይታወቅም። ዘማሪውም ex ይሁን right ይሁን አይታወቅ ይዘምራል። ምን አይነት ህይወት ነው? ከፈረንጆቹ አንዳንዱ መኮረጅ አለብን። የማይጠቅመውን መተው። Ex wife, ex husband ይላሉ። እና ባለፈው ቤኒን የሚባሉ የተከበሩ አገልጋይ ፈተው ነበር ሚስታቸውን። በኋላ እንደገና አገቡ። ኦርላንዶ ፍሎሪዳ ውስጥ ነው ይህንን የፈጸሙት። እንደገና remarried አረጉ፣ renewed አረጉ እንደገና። እና በአደባባይ ያሳዘኑትን ህዝብ በአደባባይ ይቅርታ ጠይቀው እንደገና ቬሎ ለብሰው እንደገና ዛሬም ወድሻለሁ፣ ይቅርታ አድርጊልኝ የኔ ቆንጆ፣ ያላንቺ አገልግሎት ከንቱ ነው ብለው በአደባባይ ዓለም ሁሉ ያየ ታረቁ እንደገና። ይቻላል ማለት ነው። ይቻላል፣ ይቻላል። እኛ ጋር ችግር አለ። አዎ መጀመሪያ ስንጋባ ደምቀን እንጋባለን፣ ስንፋታ ደግሞ ተደብቀን እንፋታለን። ስለዚህ ይፋቱ ይኑሩ አይታወቅም። የአንዳንድ ባልና ሚስት ግን እነሱም እንደ አብረው እንዳሉ ነው pretend የሚያደርጉት። እሁድ እሁድ ቤተክርስቲያን ሲመጡ ነጭ ልብስ ለብሰው ፊትና ኋላ ሆነው ይመጣሉ። ግን እኮ ውስጣቸው ጥቁር ነው። ለመሆኑ እግዚአብሔር ውጭ ነው የሚያየው፣ ውስጥ ነው የሚያየው? ነጭ ልብስ እግዚአብሔር በነጭ ልብስ አይሸወድም። በልብ ነው። እግዚአብሔር ልብን ነው የሚያየው። ልቤና እንደ ልቤ ነው ይላል። ልቤና እንደ ልቡ ነው ይላል። ስለዚህ እንደዚህ አይነት ህይወት አርቁ ባካችሁ። ቤተክርስቲያን ሄደህ ብትስም ጸሎት አይሰማም፣ ብትዘምር ጸሎት አይሰማም። ደብር ብታሰራ፣ 10 ደብር ብታሰራ እግዚአብሔር ይደብረዋል ራሱ። ይሄን አይሰማም ራሱ። ከቤት ሚስትን እየደበደብክ፣ ባልሽን እየደበደብሽ ወይም ባልሽን እያሳዘንሽ መዝሙር ብትዘምር፣ የፊት ወንበር ይዘህ ሃሌሉያ ብትል፣ ወንበር ብታንቀጠቅጥ፣ ጎረቤትን ብታንቀጠቅጥ እግዚአብሔር ያዝናል። መጀመሪያ ቤት ሂድ፣ መስዋዕትን ከቤት ጀምርልኝ፣ መልካም የመዓዛ ሽታ አድርጌ እቀበለዋለሁ ነው የሚለው እግዚአብሔር። ስሙ የተባረከ ይሁን። እኔ እንደዚህ አይነት ሰው ነኝ። ከቤት ጀምሬ ነው አምላኬን የማገለግለው። ሚስቴን እወዳለሁ፣ ልጆቼን እወዳለሁ ከቤት ጀምሬ። ስለዚህ አምላኬ እኔን መስዋዕት ይቀበላል። ስሙ የተባረከ ይሁን። ምክንያቱም ልቤን ያውቃላ። እሱ አልሸውደውም። እሱ ሊሸወድም አይችልም። እግዚአብሔር አይሸወድም፣ አይሸመደድም። እግዚአብሔር የልብ አውቃ ነው እግዚአብሔር። ስለዚህ እንዴት እግዚአብሔር ልሸወድ ትችላለን? እሱ ቅን ፈራጅ ነዋ፣ ጻድቅ ፈራጅ ነዋ፣ ኤልሻዳይ ነው፣ ሁሉን ያውቃል እሱ። ስለዚህ የሚሻለው ምንድን ነው? ተመለስ ወደ ቤት። አገልግሎትህን ከቤት ጀምር። አገልግሎት ከቤት ነው የሚጀመረው እንጂ ከጎረቤት አይጀመርም። እስቲ ምጽፉ ሰዎች ጻፉልኝ ይሄን ጮማ አማርኛ። አገልግሎት ከቤት እንጂ ከጎረቤት አይጀመርም ብላችሁ በአጋኖ ምልክት አድርጋችሁ አንድ አምስት አጋኖ ጨምራችሁ ጻፉልኝ እስቲ። አገልግሎት ከቤት እንጂ ከጎረቤት አይጀምርም ብለህ ጻፍልኝ። ከጎረቤት የሚጀምሩ አሉ። ለጎረቤት ቸር ነው፣ ለጎረቤት ቸር ነው፣ ለጎረቤት ሩህሩህ ነው፣ ለጎረቤት በቃ ተቆራሽ ነው። ለጎረቤት በቃ እንደው እንደ ሳምቡሳ፣ ለቤትሳ አበሳ፣ ለቤት አበሳ፣ የቤት አበሳ የጎረቤት ሳምቡሳ አትሁን ብላችሁ ጻፉልኝ። ይሄ የሚገመጥ ነገር ከንቱ። ጎረቤትን ride ይሰጣል፣ ጥሩ ነው። ግን ሚስቱ ትንሽ ሰዓት ጠብቀኝ ልዘጋጅ ስትለው ቸኩያለሁ ብሎ ጥሏት church ይሄዳል። ምን አይነት ነው? የጎረቤት ሳምቡሳ የቤት አበሳ። ለጎረቤት በጣም እንደው መልካም፣ እቤት ግን ችግር ፈጣሪ አትሁኝ።
እግዚአብሔር ያውቃል። ባልሽን አሳዝነሽ የምትሰጪውን አገልግሎት እግዚአብሔር አይቀበልም። አንዳንድ ሴቶች አሉ፣ እኔ መዝሙር አገልግሎት አለብኝ፣ teleconference አለብኝ ወይ እንደዚህ አለብኝ ብለው ቤቱን የሚጥሉ፣ ትዳራቸውን የሚበጠብጡ። ስሙ፣ ጥሩ ነው አገልግሎት፣ teleconference ም ጥሩ ነው፣ እኔም አገለግላለሁ። መዘመርም ጥሩ ነው፣ መጸለይም ጥሩ ነው፣ የቤተክርስቲያን አገልግሎት ጥሩ ነው፣ ዲያቆን መሆን ጥሩ ነው። ግን ከቤት ጀምሩ። ከቤት ስትጀምሩ teleconference ኡም ያምራል፣ ድቁንናውም ያምራል። ራሱ የ teleconference መሪዎቹ ራሱ ይሄን አይደግፉትም። አውቃቸዋለሁ፣ የተባረኩ መሪዎች ናቸው። ቤታችሁን አክብራችሁ ነው አገልግሉ የሚሉት እነሱ ራሱ ብዙ ጊዜ ሲናገሩ ሰምቻለሁ። ቤታችሁን አክብራችሁ፣ ትዳራችሁን አክብራችሁ ወደ teleconference ገብታችሁ አገልግሉ ነው የሚሉት እነሱ ራሳቸው። ይሄ ችግር ያለው ህዝቡ ጋር ነው። ስለዚህ አገልግሎት ከቤት ነው የሚጀምረው ወገኖቼ። ስለዚህ ይሄን ነው የምመክረው። ስለዚህ አንዳንድ የፈቱ አገልጋዮችን ምሳሌ አታርጉ። ከባል ጋር ታረቁ፣ ከሚስታችሁ ጋር ታረቁ። ይሄንን እንግዲህ እንደ ስንተኛ ነው የማደርገው? እንደ አምስተኛ ማለት ነው። አምስተኛ፣ ስድስተኛ፣ ይቅርታ፣ መታረቅ ላይ ትንሽ ነገር ልጨምር። መታረቅና ይቅር ማለት የተለያየ ነው። መታረቅና ይቅር ማለት የተለያየ ነው። መታረቅ ማለት ምንድን ነው? መታረቅ ማለት ምንድን ነው? ሁለት ሰዎች አንድ ላይ ተገናኝተው ነው። ይቅርታ ግን ሰውየው መምጣት አያስፈልገውም። ለምሳሌ ሚስትህ አዲስ አበባ ከሆነች ከዚህ ሆነ ይቅር ልትላት ይገባል። ባልሽ ሌላ ሀገር ከሆነ ወይም ሌላ state እዚያው ያለሽበት ሆነሽ አንቺ ይቅር ልትዩ ይችላለች በውስጥሽ። ይቅርታ እሱ ነው። እርቅ ግን ሁለቱ መገናኘት አለባቸው። ስለዚህ ደረጃው እንደዚህ ነው። መጀመሪያ በእናንተ ውስጥ ይቅርታ ይፈጸም። ይቅር በይው፣ ይቅር በላት በደሉን። ከዛስ በኋላስ ከዛ ደግሞ ወደ እርቅ እንሄዳለን። Forgiveness and reconciliation ማለት ነው። Forgiveness ብቻችሁን ነው የምትፈጽሙት። Forgive አድርጌያለሁ፣ በቃ forgive። ደግሞ ስለ forgive እና forget የተለያየ ነው። Forgive forget ማድረግ አይቻልም። Forgive ማድረግ ነው የሚቻለው። ልክ ኔልሰን ማንዴላ እንዳሉት ማለት ነው። I can forgive but I can't forget ማለት አፓርታይድ ያደረገውን አልረሳም፣ ግን ሁሌ ደግሞ አላነሳም ማለታቸው። ይሄ ጥሩ ምሳሌ ነው። ስለዚህ ይቅር ማለት ወይም መታረቅ ማለት መርሳት ሳይሆን ላለማንሳት መወሰን ነው። ለመርሳት ሳይሆን ላለማንሳት መወሰን ነው። ሁሌ እያነሱ እንዲህ አድርገሽኝ፣ እንዲህ አድርገኸኝ ያለፈውን ማንሳት አያስፈልግም። ምን ብለሸዋል? ይቅር ብለሸዋል። ያ ማለት አልረሳሽውም፣ ግን ማንሳት የለብሽም። አዎ የበደለሽ ትዝ ይልሻል። አዎ የበደለች ትዝ ይልሃል። ግን አታንሳው፣ ተውላት ማለት ነው። Just forgive ማለት ነው። ስለዚህ ይሄን ማወቅ ጥሩ ነው። ስድስተኛ ከማህበረሰቡ ጋር ታረቁ። ከማህበረሰቡ ጋር ታረቁ። ማህበረሰቡም አታግልሏቸው፣ በፍጹም አታግልሏቸው። እሷ ፈታለች፣ እሱ እንዲህ አድርጓል እያላችሁ አታግልሏቸው እና ቢቻል ምከሯቸውና አስታርቋቸው እንጂ የጎሪጥ አትመልከቷቸው። እናንተን እንደ ቅዱስ እነሱን እንደ ኃጢአተኛ አድርጋችሁ አትመልከቷቸው። የተፋቱ ጎረቤቶች ካላችሁ አስታርቋቸው። የተፋቱ ምዕመናን ካሉ ፓስተሮች ዋጋ ከፍላችሁ አስታርቁ። እንደምንም ብላችሁ ጌታ ይረዳችኋል ማለት ነው። ይሄ ትልቅ ነገር ነው፣ ዋና ነገር ነው። ጌታ የተባረከ። ዘግይታችሁ የገባችሁ ሰዎች የሽልማት ጥያቄ አለን። እንዲሁም ደግሞ የልብ ሰቃይ ጥያቄ አለ። ሁለቱን ልድገምና ከዛ ይጽፉላችኋል። ከዛ ወደ የሚቀጥለው ወደ 12ቱ ነጥቦች ቀጥላለሁ። ምክንያቱም ልብ ሰቃይ ስለሆነ እየተሰቀላችሁ እንድትቆዩ ማለት ነው። በኋላ አወርዳችኋለሁ መጨረሻ ላይ መልሱን ሰጥቼ ማለት ነው። ልብ ሰቃይ ጥያቄ፣ እኔ ድንግል ነኝ ነው የምትለው ልጅቷ። እኔ ድንግል ነኝ፣ እጮኛዬ ድንግል ይሁን አይሁን በምን አውቃለሁ ነው የምትለው። ወይ ምን ማለት ነው? የእሱን ድንግልና በምን አውቃለሁ? ወንድ ነው እጮኛዋ እና እኔ ድንግል ነኝ፣ የእሱን ድንግልና በምን አውቃለሁ ነው የምትለው። ለመሆኑ የወንድ ድንግልና በምን ይታወቃል? የሚታወቅበትን መንገድ እኔ ፈልጌ ፈልጌ አግኝቻለሁ።
ስለዚህ ሚስጥሩን መጨረሻ ላይ እነግራችኋለሁ ማለት ከዛ ሰላም ሆናችሁ ትኖራላችሁ ማለት ወደፊት። እና መጨረሻ ላይ እዚህን የልብ ሰቃይ ጥያቄ መልሱን እሰጣለሁ። ሁለተኛው የሽልማት ጥያቄ ነው። የሽልማት ጥያቄ እና የሽልማት ጥያቄውን ቅድም አቅርቤያለሁ እንድትሸለሙ አሁንም ልንገራችሁ። እንደዚህ የሚል ነው። እንግዲህ ረዳት የት ሀገር አግኝቼ እኖራለሁ እንጂ dash ነው የሚለው እና ጻፉላቸው። Thank you አንዬ ጽፋለች እና የሽልማት ጥያቄውን ደግሞ ጻፉላቸው። ወንድዬ ይጽፍላችኋል ወይም ሌሎች። እና ሰምና ወርቁን ለዩ የሚል ነው። የእሱም ደግሞ ሽልማት አለ። መጨረሻ ላይ እሱንም አቀርባለሁ ማለት ነው። ጌታ የተባረከ ይሁን። ከዛ ወንድማችን ያቤሎ ሲሲዎችን ያቀርብልናል ትንሽ ቆይቶ እና እሱንም እየጠበቅኩ ነው። እና እዚህ እኔ መረብ ውስጥ ሲገባ የ invitation መረብ ውስጥ ሲገባ ጠቅ አርጌ እጋብዝላቸዋለሁ ማለት ነው። እንግዲህ እንደ መጀመሪያዎቹ እምቢ ካላለ እና አሁን ግን እቀጥላለሁ። ከጋብቻ በፊትም ይሁን ማለት ከፍቺ በፊትም ይሁን ከተፋታችሁ በኋላ ማወቅ ያለባችሁ 12 ቁም ነገሮች ምንድን ናቸው የሚል ነው። ማወቅ ጥሩ ነው። ያወቀ ሰው ራሱን ከችግር ያድናል። የኔ ደግሞ አንድ ስጦታ እውቀትን መስጠት፣ ጥበብን ማስተማር ነው። እና እስካሁን ስድስት ነገር ተናግሬያለሁ። አንደኛ የፍቺ ምልክቶችን ማወቅ፣ ሁለተኛ የፍቺ ጉዳቶችን ማወቅ፣ ሶስተኛ ከእግዚአብሔር ጋር መታረቅ ከተፋታችሁም በኋላ ያላችሁ፣ አራተኛ ከራሳችሁ ጋር መታረቅ፣ አምስተኛ ከአጋራችሁ ጋር ታረቁ ብያለሁ። ስድስተኛ ከማህበረሰቡ ጋር ታረቁ ብያለሁ። ሰባተኛ ራሳችሁን በሱስ ወይ በ drug ውስጥ አትደብቁ ብያለሁ። አትደብቁ። አንዳንድ ጊዜ ፊልም ስንመለከት፣ ድራማ ስንመለከት፣ የተለያየ ስንመለከት ከሚስታቸው ጋር የተጣሉ ባልና ሚስት ወይ ከባላቸው ጋር የተጣሉ ሚስቶች ወይ ከሚስታቸው ጋር የተጣላ ባል ወይ ከሰው ጋር የተጣላ በጣም በመጨረሻ እንደው የተናደደ ሰው ሮጦ የምናገኘው መሸታ ቤት ነው፣ መጠጥ ቤት፣ አልኮል ውስጥ ነው የሚደበቀው። አልኮል ውስጥ ሰክሮ ይመጣል ማታ። ስማ፣ አልኮልና ተንኮል አያዋጣም፣ አያዋጣም። አልኮል ውስጥ፣ ብርጭቆ ውስጥ፣ drug ውስጥ አትደበቁ። በ normal ሁኔታ በ normal አይምሮ ችግሩን ለመፍታት ነው ብልህ ማለት። በጣም ይገርማል። አልኮል ለቆሰለ አካል እንጂ ለቆሰለ ልብ አይሆንም። አልኮል ውስጥ አትደበቁ። የባሰ ነው የሚያቆስለው፣ የባሰ ነው ችግሩን እንትን የሚለው። ምክንያቱም የሰከረ ሰው ራሱን መቆጣጠር አይችልም። ስለዚህ በምትቆጣጠረው አእምሮ ችግሩን መቆጣጠር ነው ያለብህ እንጂ አልኮል ውስጥ አትደበቅ። እና ይሄን አታድርጉ። Drug ውስጥ ይገባሉ ሰዎች፣ የተለያየ ነገር ውስጥ ይገባሉ። ስምንተኛ የሰይጣንን ሐሳብ አትሳቱ። ከተፋታችሁ በኋላ ሰይጣን ሁለት ዓላማ ነው ያለው። አንዱ ትዳራችሁን ማፋታት ነው፣ ማፍረስ። ዋናው ደግሞ ነፍሳችሁን ማጥፋት ነው። ዋናው እንደውም አንደኛው ነፍሳችሁን ማጥፋት ነው። ግን ነፍሳችሁን ለማጥፋት ማበሳጨት አለበት። ያ ምንድነው? እናንተን ማፋታት። ከዛስ ብዙዎች suicide የሚፈጽሙት ራሳቸውን የሚያጠፉት በዚህ ነው። መጀመሪያ እንደዚህ ይላቸዋል። መጀመሪያ አይረባሽም፣ አትረባህም፣ እስከ መቼ ከእሷ ጋር ትኖራለህ? ስንት ቆንጆዎች አሉ በቤተ ክርስቲያን፣ በትምህርት ቤት ገና በአይን የሚገባቸው፣ እች እኮ አናግራትም አይገባትም ብሎ ሚስትህን ከንቱ ያደርግብሃል። የእሱን ከተከተልክ ትፈታለህ ማለት ነው። ከተፋታ በኋላ መልሶ አንተ ጋር ይመጣና አንተም አትረባም ይላል። በፊት እሷ ነበረች አትረባም ሲል የነበረው፣ አሁን ደግሞ አንተ ራስህ አትረባም። ችግሩን ከማስተካከል፣ ሚስትን ከመፍታት፣ ፈጣሪን ከማሳዘን፣ በሰው ሁሉ ፊት መሳቂያ ከመሆን ይልቅ ችግሩን አትፈታም ነበር፣ አንተ ራስህ አትረባም ይላል። ቅድም እሷ አትረባም ነበር ያለው በፊት፣ አሁን ከፈታ በኋላ አንተ ራስህ አትረባም ይላል። መጨረሻ ላይ አንተ ምን ትላለህ? አዎ እኔ አልረባም፣ ከንቱ ሰው ነኝ፣ የሚሻለው ራሴን ማጥፋት ነው ትልና ገመድ ውስጥ ትገባለህ። ገመድ ያዘጋጅልሃል። አየህ፣ ሰይጣን የሚፈልገው ነፍስን ማጥፋት ነው። ለዚህ ነው ሐዋርያ ጳውሎስ ሐሳቡን አንስተውም ይላል። ስለዚህ እኔ የምመክራችሁ ይሄ ነው። እድል ፈንታ አትስጡት ለሰይጣን። ታረቁ፣ ከራሳችሁ ጋር ታረቁ፣ ከእግዚአብሔር ጋር ታረቁ፣ ከትዳር አጋራችሁ ጋር ታረቁ። ዘጠነኛ ለልጆቻችሁ አእምሮና ለነገ ሁኔታ ተጠንቀቁ። ለልጆቻችሁ አእምሮና ለነገ ሁኔታ ተጠንቀቁ። ምንም ብትፋቱ የሰውየው አባትነት አይቀርም፣ የሴትየዋ እናትነት አይቀርም። ምንም እንኳን ፍርድ ቤት ወንዱ ልጅ አንተ ጋር ይሁን፣ ሴቷ ልጅ እሷ ጋር ይሁን፣ ወይ በዚህ ሳምንት አንድ ቀን እየመጣችሁ ተመልከቱ ቢልም እንኳን still ወንዱ ልጅ አንተ ጋር ቢሆንም የእሷ እናትነት አይቀርም። ሲያድግ እናቴ ማነች ማለቱ አይቀርም። እንኳን እናቴ ማነች ቀርቶ በምን ምክንያት ነው እናቴን የፈታት ብሎ ወይ ከአንተ ሀሳብ ጋር ይስማማል ወይ ደግሞ አንተን ራሱን ያዝንብሃል። ሴቷ ልጅ አንቺ ጋር ብትሆንም አባቴ ማን ነው ትላለች። ስለዚህ ማድረግ ያለባቸው የመጀመሪያ የአባታቸውን ክፉ ነገር አትንገሯቸው። የአባታቸው ክፉ ነገር እናንተ አእምሮ ውስጥ ያለው ይበቃል። እንደውም እናንተ አእምሮ ውስጥ ያለውንም ተውለት እያልኩ እኮ ነው፣ እንኳን ለልጆቻችሁ ልታስተላልፉ። የአባታቸውን ክፉ ነገር እናቶች አትናገሩ። የእናታቸውን ክፉ ክፉ ነገር አባቶች ለልጆቻችሁ አትናገሩ። ምን ሆናችሁ ነው የተፋታችሁት ሲሉ አይ አልተስማማንም፣ በቃ አልተስማማንም፣ ግን ወደፊት እግዚአብሔር ቢፈቅድ ለመታረቅ እናስባለን ብላችሁ ነው መንገር። ሲሆን ሲሆን እናንተም አስታርቁን። የማትታረቁ ከሆነ ደግሞ ልጆቹ እንዲታነቁ የሚያደርግ ነገር አታስተላልፉ ወደ ልጆቹ። በጥበብ ጠቡን ለማስወገድ ሞክሩ፣ ወይም በጥበብ ተጠቅማችሁ ችግሩን ወደኋላ አድርጉ። ምክንያቱም ሲያድግ አባቱን ይፈልጋል፣ ስታድግ እናቷን ትፈልጋለች፣ አባቷን ትፈልጋለች። አባት እናት ይሄ የቴዎሎጂ ጉዳይ ብቻ ሳይሆን የባዮሎጂ ጉዳይ ነው። የባዮሎጂ ጉዳይ ነው። እኔ እግዚአብሔር ከረዳኝ ነገር አንዱ በዚህ በ counseling ሳልፍ የአንዳንድ ሰዎች ህይወት ተቀይሮ ሳይ በጣም ነው ደስ የሚለኝ። በጣም ባልና ሚስቶች ተፋቱ። እሷ ጥላው አዲስ አበባ ገባች፣ ኢትዮጵያ ገባች። እሱ ያለው እዚህ ነው። ተፋተው ገባች እዚያ። 6 ዓመት ሙሉ እሷም አላገባችም፣ እሱም አላገባም። የሚገርመው እሱ ለመታረቅ ይፈልጋል በልቡ፣ እሷም ለመታረቅ ይፈልጋሉ፣ ግን የሚያቀራርባቸው የለም። እና አንድ ነገር ልንገራችሁ፣ የሚገርም ነገር፣ እሷ ከእሱ ተፋታ ወደ አዲስ አበባ ስትሄድ የ3 ወር እርጉዝ ነበረች። የ3 ወር ቅሪት ነበረች። ልጅ ወልዳለች። ልጅ መውለዷን ያውቃል፣ ግን ከሱ እንደሆነ አልነገረችውም። የሌላም እንደሆነ አልነገረችውም። እሱ የሚያስበው ከሌላ ወልዳ ይሆን ወይስ የኔ ይሆን ብሎ ግራ ተጋብቷል። ምክንያቱም ሁሌ ስልክ ሲደውል ትዘጋበታለች። ከዛ ስልኳንም ቀየረች። ግን ከቤተሰቦቿ ጋር ይገናኛል እሱ። ቤተሰቦቿም ከማን እንደወለደች አልነገረችም። ያው እነሱም አላስገድዱም፣ ይጠረጥራሉ። ምክንያቱም እዛ ከማንም ጋር ግንኙነት የላትም። ስለዚህ ከዛኛው ባሏ ከትክክለኛ ባሏ አርግዛ ነው የመጣችው ብሎ ይጠረጥራሉ። ግን እውነቱን የምታውቀው እናት ነች። በአማርኛ ምን ይባላል? የአባት አባትነት በእምነት፣ የእናት እናትነት የእውነት ነው ይባላል። የእናት እውነት የአባት በእምነት ነው። በእምነት ነው። ሚስት ነች አባት ልጅ ነው ስትለው ነው ወይ አይደለም ካለች እሷ ጋር ነው። አይደለም ካለችውም ያው እሱን ነው የሚቀበለው፣ ነውም ካለችው እሱን ነው የሚቀበለው። እና እውነቱ ያለው እናት ጋር ነው። አባት ጋር እምነት ነው ያለው። ማመን ብቻ ነው። ልጅ ነው ወይ አይደለም ሲባል ማመን ብቻ ነው። አንዳንዶቹ ገፋ ብለው ደግሞ አላምንም ካሉ ዲኤንኤ ያስመረምራሉ። እሺ የሆነውን ተመልከቱ። ወደ እሷ ልምጣ እና ለእኔ ደወለችልኝ። አንድ ነገር ያስጨንቀኛል ፓስተር አለችኝ። ምንድን ነው አልኳት። ባሌ አዲስ አበባ ነው ያለው፣ ማነው አሜሪካ ነው ያለው እና ተፋተናል። ተፋተን ነው ትቼ የመጣሁት፣ ግን የ3 ወር ቅሪት ሆኜ እርጉዝ ሆኜ ነው የመጣሁት። አልነገርኩትም። በጣም ስላሳዘነኝ አልነገርኩትም። ግን ልጁ የሱ ነው። በህሊናዬ በጣም እወቀሳለሁ። የሌላ ሰው ነው እንዳልን እንዴት የሌላ ሰው ነው እላለሁ? እኔ ክርስቲያን ነኝ። ከሱ ነው ያረገዝኩት፣ የሱ ነው።
የእሱ ነው እንዳልል ያናድደኛልና እጅ መስጠት አድርጌ አስባለሁ፣ ግን እረፍት የለኝም። ምን ትመክረኛለህ ነው የምትለው። እና እኔ ስሚ አልኳት፣ እንኳን ልጁን ቀርቶ እግዚአብሔር ይረዳናል፣ አንቺ ራሱ የእሱ ነሽ ከዚህ በኋላ። ምክንያቱም ከእሱ አርግዘሽ 6 ዓመት ሙሉ ሌላ ሰው ሳታገቢ ዝም ብለሽ እየጠበቅሽ እንዳለሽ አውቃለሁ ይሄንን። እሱም ደግሞ እየጠበቀ ይሆናል። አግብቷል አላገባም? እንዴት አወቅሽ? እከታተላለሁ በተለያየ መንገድ፣ አንዳንዴ ፌስቡኩን check አደርጋለሁ አለች። አይ ልቧ ከእሱ ጋር ነው ያለው። እነዚህ ተጣልተው ያሉ ተፋተናል ያሉ ባልና ሚስቶች የመታረቅ tendency ው ከ75% በላይ አለ። Anyway ወደ እሷ ልምጣ። ከዚያም በኋላ ብዙ ከመከርኳት በኋላ ልጁ የእሱ እንደሆነ ለመናገር ፈቃደኛ ሆነች። ከዛስ እሱን ንገሪኝ ለኔ ስልኩን ምን አልኳት። ከዛም በኋላ የእሱን ስልክ አገኘው፣ እንዲገናኙ አደረግኩ። እሷ ደውላ ነገረችው። አለቀሰ አለችኝ። አለቀሰ። ከዛስ ከዚህ በኋላ ያለውን ነገር ልጁ ያንተ እንደሆነ ከነገርኩ ከዚህ በኋላ ለፓስተር ስለነገርኩት ከእሱ ጋር ተገናኘ አለችው። እና ከኔ ጋር ተገናኘን፣ ያለው ሁኔታ አወቅኩኝ። ብዙ ነገር ካሳለፍን በኋላ ሁለቱን በ Skype እያነጋገርኩ እየመከርኩ ዛሬ ሁለቱን ታርቀው እሷ ልጇን ይዛ መታ እዚህ አሜሪካን ሀገር አብረው ይኖራሉ በሰላም፣ አብረው ሁል ጊዜ እየተደሰቱ አብረው ይኖራሉ። መታረቅ ይቻላል። መታረቅ ይቻላል። ከመታነቅ መታረቅ አማራጭ የሌለው ነው። በችግር ውስጥ ገብተህ ከመታነቅ suicide ከመፈጸም መታረቅ ይሻላል። 11ኛ በፍጥነት ወደ ሌላ ጋብቻ አትግቡ። ማቴዎስ 5:32 ላይ ያለ ዝሙት ምክንያት ሚስቱን የፈታ የፈታችውን የሚያገባ ኃጢአት አደረገ ይላል። እዚህ ማቴዎስ 5:32 ላይ ሁለት ሰዎች አሉ። አንደኛ የፈታ አለ፣ ሁለተኛ የተፈታች አለች። መጽሐፍ ቅዱስ የተፈታችው ላይ ይናገራል። እሷን ያገባ ዝሙት ሰራ ይላል። ይሄን የፈታው ሰውዬስ ዛሬ የቀረበልን case ቅድም ያነበብኩላችሁ case አንዱ case ይሄ ማለት ነው። እሱ ፈቷል፣ የሁለት ልጆች አባት ነው። እኔ ድንግል ነኝ፣ እወደዋለሁ፣ ላግባው የሚል ነው። ሚስቱን ፈቷል። ስለዚህ ነው በዚህ case ተነስቼ ዛሬ የተናገርኩት። መጽሐፍ ቅዱስ በዝሙት ከፈታ አንድ ሰው ሚስቱን ከፈታ ወይ ባሏን ከፈታች የሚናገረው ስለተፈታው ሰው ነው እንጂ ስለፈቺው አይናገርም። ምን ማለት ነው? ለምሳሌ የተፈታችውን ያገባ አመነዘረ ይላል። የፈታውንስ ይሄ ወንድየውንስ ማለት ኃጢአት የሰራችው እሷ ነች። እሱ መኝታ ቤቱ ሲገባ ከሌላ ወንድ ጋር አገኛት እንበል። አልፈልግም ካንቺ ጋር መኖር ብሎ ፈታት። ይሄኛው ሰውዬ ያግባ ወይስ አያግባ? መጽሐፍ ቅዱስ ዝም ብሏል። መጽሐፍ ቅዱስ ዝም ካለ በምድር ላይ ያለችው የእግዚአብሔር ተወካይ ቤተክርስቲያን ስለሆነች ቤተክርስቲያን መልስ የምትሰጠው። ስለዚህ እንዲህ አይነት case ያላችሁ ሰዎች ከቤተክርስቲያናችሁ ፓስተሮች፣ ከቤተክርስቲያናችሁ ሽማግሌዎች፣ ከቤተክርስቲያናችሁ መሪዎች ጋር እንድትነጋገሩ ነው የምመክረው። ብዙ ጊዜ ይሄ ሰውዬ የሚመከረው ምንድን ነው? ከሚስቱ ጋር እንዲታረቅ ነው። እሷም ከባሏ ጋር እንድትታረቅ ነው። አይ በዝሙት ምክንያት ሄዳለች ከተባለ ይሄኛው ሰውዬ ልጅ ከሆነ ወጣት ከሆነ ወይም እሷ ከሆነች ሌላ የሚያገቡ ከሆነ ቤተክርስቲያን ነች የምትወስነው። የሌላውን አእምሮ የማይጎዳ ከሆነ እንደገና ደግሞ በእግዚአብሔር ስራ ላይ እንቅፋት የማይሆን ከሆነ ያኛው ክፍል አግብቶ ሄዶ ከሆነ ቃል ኪዳኑን ሰብሮ ከሆነ ቤተክርስቲያን ትወስናለች ማለት ነው። ስለዚህ ለቤተክርስቲያን ነው assignment ኡን እግዚአብሔር የሰጠው፣ እኔም ለቤተክርስቲያን ነው የምሰጠው። እና ፈጥናችሁ ወደ ጋብቻ አትግቡ፣ ከፈታችሁ በኋላ አትግቡ። በተለይ ወንዶቹ ቶሎ ያገባሉ። በፈታ በአንድ ዓመት ውስጥ የሚያገባ ሁሉ ወንድ አለ። በ6 ወር የሚያገባ ሁሉ አለ። ማለት ቀድሞ ተዘጋጅቷል ማለት ነው። ይችኛዋን በአንድ X ብሎ ሌላ ያገባል። ስለዚህ አንተ ሁለት X ውስጥ ነው ያለው ማለት ነው። ብዙ ጊዜ ሴቶች ከፈቱ በኋላ ልጆቻቸውን ያሳድጋሉ። ዝም ብሎ የሚቆዩ አሉ። ወደ ሁለተኛ ጋብቻ አትግቡ። ከገባችሁ ደግሞ ቤተክርስቲያን በዚያ ውስጥ መግባት አለባት፣ መግባት አለባት ማለት ነው። 12ኛ እና የመጨረሻው ይቅርታ፣ 11ኛ ከጠበቃ በፊት አማካሪ የልብ ጓደኛ ይኑራችሁ። አማካሪ ይኑራችሁ፣ የልብ ጓደኛ የቅርብ ንስሐ አባት ሊሆን ይችላል፣ ፓስተር ሊሆን ይችላል፣ ቄስ ወይም የልብ ጓደኛ ወይ ቤተሰብ። መጀመሪያ አማክሩ።
ከዛም በኋላ ነው ወደ ጠበቃ መሄድ። የመጨረሻው በመፋታት ልምምድ ልባችሁ እንዳይደነዝዝ ተጠንቀቁ። በዚህ በአሜሪካን ሀገር ጥናት ሲደረግ የመጀመሪያ የፈቱ first marriage 50% ይፋታሉ። First marriage ማለት። ከዛ ሁለተኛ ደግሞ ሰከንድ ደግሞ 60%፣ 67% ይፋታሉ። ማለት የመጀመሪያ ፈታ፣ ሁለተኛ ገባ፣ ሁለተኛውን ፈታ፣ 67% ደርሷል። ሁለተኛ የሚፋቱ ሶስተኛም ይፋታሉ፣ 74% ደርሰዋል። ምን ማለት ነው? የመፍታት ልምምዱ እየጨመረ ሄደ ማለት ነው። ይሄ የሚወቅሰው መንፈስ ቅዱስ የሚወቅሰው ልቦናው ደነዘዘ፣ አእምሮ ጨለመ ማለት ነው። የሰው ልጅ የመፍታት ልምምድ የስራ ልምምድ ነው የሚጠቅመው እንጂ የመፍታት ልምምድ አይጠቅምም። ስለዚህ ሰው አንዴ ከፈታ ሁለተኛውንም የመፍታት ልምዱ ይጨምራል። ምክንያቱም ከመጀመሪያው ጋር ያወዳድራል። ሰባት ነገሮች አሉ በዚህ ስር። በመደንገጥ ይቀየራል። በመደንገጥ ይቀየራል ማለት ምን ማለት ነው? ይደነግጣል። ከመጀመሪያው ጋር ስለሚያይ ይደነግጣል ማለት ነው። ድንጋጤ ውስጥ ይገባሉ። Experience ውስጥ ይገባሉ እና ይደነግጣሉ። ውይ እቺ ከመጀመሪያው አትሻልም፣ ከመጀመሪያው አይሻልም ብሎ አእምሯቸው ይደነግጣል። እና ሁለተኛው process ለማድረግ ደግሞ ቀላል ነው። ምክንያቱም የመጀመሪያውን ሲፋቱ ጠበቃ ቀጥረው እንዴት እንደሚጻፍ ደብዳቤ ልምድ አላቸው። Process ኡ አሁን ሁለተኛ ላይ ቀላል ነው የሚሆነው። እንደ ስራ ልምድ በጣም ቀላል ነው የሚሆነው ለመፋታት። ሶስተኛው ቅድም እንዳልኩት ውድድር ህይወት ውስጥ ይገባሉ። ይሄ ከመጀመሪያውም አይሻልም፣ ከመጀመሪያውም አትሻልም ይላሉ። አራተኛው ጠበቃ መቅጠርም የለባቸውም። አሁን ልምድ ስላላቸው ገንዘብም ሳያወጡ ራሳቸው ክሱን አጠናቅረው ወንጀሉን አጠናቅረው ሰርተው ይገባሉ ማለት ነው። አምስተኛው ጋብቻ የብቀላ ስለሚመስላቸው ቶሎ ነው ያገቡትና ይፋታሉ። ሳይግባቡ ነው የተጋቡት። ሁለተኛው ላይ ለመበቀል አሳያታለሁ፣ እኔ እንዴት ተፈላጊ ወንድ እንደሆንኩ፣ እኔ እንዴት ተፈላጊ ሴት እንደሆንኩ አሳያታለሁ በሚል ነው የገቡት እንጂ ተግባብተው አይደለም። በእውነትም ይችኛዋ ሴት ከመጀመሪያውን የቆሰልኩበትን መካሻዬ ናት ወይም መካሻዬ ነው ብለው አይደለም የሚገቡት። አሳያታለሁ እኔ እንዴት ተፈላጊ እንደሆንኩ ብለው ለብቀላ ብለው ስለሚገቡ ከዚህ የተነሳ ቶሎ ይፋታሉ፣ ሁለተኛውንም ይፈታሉ። እና ስድስተኛው ልጅ ይኖራል። እኔ የሰው ልጅ ላሳድግ ነው እንደ የገባሁት፣ ለፍቼ ለፍቼ የእሷን ልጆች ላሳድግ የእሱን ልጅ ላሳድግ ይላሉ። ስለዚህ የሰው ልጅ አላሳድግም ይላሉ። ሰባተኛው የንብረት ጉዳይ ያጋጫቸዋል። እንደተጋቡ እሷ በፊት ያፈራቸው አለ ከዛኛው ባሏ ጋር፣ እሱም ከዛኛው ሚስተኛው ያፈራው አለ። ስለዚህ ያ ጉዳይ አንድ ላይ ይቀላቀል ሲባል አይቀላቀልም። ምክንያቱም ውስጣቸው ስላልተቀላቀለ ውጩ እየተንቀለቀለ ነው የሚሄደው ማለት ነው። ችግር ነገር እየተንቀለቀለበት ነው የሚሄደው ማለት ነው። ስለዚህ ውስጣችሁ መቀላቀሉ ማረጋገጥ አለባችሁና ለሁለተኛ ጊዜ እንዳትፋቱ ተጠንቀቁ ማለት ነው። መልካም፣ እንግዲህ እዚሁ ላይ ጨርሻለሁኝ እኔ። አሁን የሽልማት ጥያቄውና የልብ ሰቃዩ ጥያቄ ይቀርባል ማለት ነው መልሱ። እሺ፣ የልብ ሰቃዩን ጥያቄ መልሱን ላቅርብ። ልብ ሰቃይ፣ ይሄ ልብ ሰቃይ ጥያቄ እንደዚህ የሚል ነው። እኔ ድንግል ነኝ፣ የእርሱን ድንግልና እርሱ ድንግል ይሁን ወይስ ድንግል አይሁን በምን አውቃለሁ የሚል ነው። ምን አይነት ጎበዝ ልጅ ናት ይቼ የጠየቀች፣ በጣም ገርማኛለች። እኔ ድንግል ነኝ፣ ጌታዬን የምፈራ ነኝ፣ ጉልበቴን አቅፌ የምኖር በቅድስና የምኖር ወጣት ነኝ። እኔ ግን ይሄ የማገባው ወጣት ድንግል ይሁን ድንግል አይሁን በምን አውቃለሁ ነው የምትለው። ለዚህ ነው አንዳንዶች ቀድመን እንሞካከር የሚሉት። ድንግልናውን ለማወቅ ወይ ድንግልናዋን ለማወቅ ቀድማችሁ መሞካከር ኃጢአት ነው። አልመክራችሁም። ከምትሞካከሩ እንድትመካከሩ ነው የምመክረው እኔ። ስለዚህ ለእንደዚህ አይነት ጥያቄ ላለባችሁ ወጣቶች መልስ አለኝ። የሴት ድንግልና በሐኪም ቤት ይታወቃል። ሐኪም ቤት ሄዳ ተመርምራ ድንግል ነች ድንግል አይደለችም ይባላል። የወንድ በምን ይታወቃል? የወንድ የሚታወቅበት መጽሐፍ ቅዱስ ላይ አንድ ክፍል አገኘው። መጽሐፍ ቅዱስ አንደኛ ቆሮንቶስ ምዕራፍ 36 እና 37 ላይ የወንድ ድንግልና በዚህ ይታወቃል። እንደዚህ ይላል። ዳሩ ግን ማግባት ወደሚገባው እድሜ በደረሰ ጊዜ ስለ ድንግልና ያፈረ ሰው ቢኖር የወደደውን ያድርግ፣ ኃጢአት የለበትም፣ ይጋቡ። ሳይናወጥ በልቡ የጸና ግን ግድ የለበትም፣ የወደደውን እንዲያደርግ ተፈቅዶለታል፣ ድንግልናውን በልቡ ይጠብቅ ይላል። እንግዲህ የሴት ድንግልና በሐኪም ቤት ይታወቃል። የወንድ በምንድን ነው የሚታወቀው? በልቡ፣ በእምነት ነው ማለት ነው። እኔ ድንግል ነኝ ካለ እውነት ነው ብሎ መቀበል ነው ማለት ነው። ምክንያቱም እግዚአብሔር ነው፣ በእግዚአብሔር ቃል ነው የተናገረው። የእግዚአብሔር ቃል በልቡ ይጠብቅ ይላል። ይሄ በድንግልና ያፈረ ሰው ቢኖር የሚለው ሰው ማለት ደግሞ ወንድና ሴት ነው። ስለዚህ የሴትም ቢሆን በሐኪም ቤት መረጋገጡ ብቻ አይደለም። ሴትም ቢሆን በልቧ እኔ ድንግል ነኝ ብላ ከተናገረች ማመን አለበት ወንድየው። እሷም ደግሞ ድንግል ነች፣ ድንግል ነኝ ካለ እሱም ማመን አለባት። ስለዚህ ምንድነው? የልብ ጉዳይ ነው የሁለቱም ማለት ነው። ስለዚህ ድንግልናችሁን በልባችሁ ጠብቁ። ከጋብቻ በፊት ከሌላ ሴት ጋር መተኛት፣ ከሌላ ወንድ ጋር መተኛት ኃጢአት ነው። ድንግልና የሚሰጠው ለሚወዱት ሰው ነው። ሆኖም ድንግልና ባታገኝስ በተለያየ ነገር ሊጠፋ ይችላል። ይህንን ከሐኪሞች ጋር መነጋገር ይቻላል። አንዳንድ ድንግልና ሊጠፋ ይችላል። ስለዚህ ባታገኝስ ያገባኸው ድንግልናዋን ሳይሆን እሷን ነውና ካገባህ ሴት ጋር አብረህ ተዋደህ ኑር። ካገባችው ሴት፣ ካገባሽው ወንድ ጋር አብረሽ ተጋብተሽ ኑሪ። ስለዚህ እኔ ድንግል ነኝ፣ የእሱን ድንግልና በምን አውቃለሁ ላልሽው በእምነት ነው። ድንግል ነው ወይስ ድንግል አይደለህም ብለሽ ጠይቂው። ድንግል ነኝ ካለ በእምነት ድንግል ነው የኔ ባል ብለሽ ግቢ። ድንግል ነሽ ወይስ ድንግል አይደለሽም ብለሽ ጠይቃል። ነኝ ካለች ቃሏን ነው የምታምነው። ግን በኋላ ያንቺ ሊያዋርድሽ ይችላል። የእሱ ግን ምንም ሊያዋርደውም አይችልም። ወንድ ድንግልናው በምንድን ነው? በእምነት ነው። በምን check ይደረጋል? ሆኖም ግን የሁለታችሁም በእምነት ይሁን። ድንግል ካይደለሽ አይደለሁም፣ በሀገሬ ተደፍሬ የ7 ዓመት ወንድ ልጅ ወልጄ የ5 ዓመት ልጅ እናቴ ጋር አለ፣ አባቴ ጋር አለ፣ ቤተሰቦቼ ጋር አለ። አብራኬን የአካሌን ክፋይ ልክደው አልችልም። እኔ ድንግል አይደለሁም፣ ወንድ ልጅ አለኝ። ሆኖም ግን ከዚያ ውጭ በቅድስና ያለው ሴት ነኝ። ይህን ሁሉ አውቀህ ልታገባኝ ከፈለክ እዚህ ውስጥ ግባ ብለሽ መንገር ነው ያለብሽ። አንዳንዶቹ ድንግል ሳይሆኑ ባለፈው እንዳልኩት የ7 ዓመት ልጅ አድርሰው ሻማ ሚይዝ ወንድ ልጅ አድርሰው ወንድን ሁሉ ሻሞ የሚሉ አሉ። ይሄ ራሱ shame ነው ራሱ። ሻማ የሚይዝ ወንድ ልጅ አድርሰሽ ወንዱን ሁሉ ሻሞ ማለት shame ነው ራሱ፣ ያሳፍራል። ስለዚህ no ማለት ነው ያለብሽ ማለት ነው። አሁን የመጨረሻው እንግዲህ የሽልማት ጥያቄውን አቅርቤ ነው የምጨርሰው። በዚህ case ላይ ያቀረብኩላችሁ case ያነበብኩላችሁ መልስ የሰጣችሁ አላችሁ እና I hope አላስገባኝ ስላለ እንጂ የአቬሎ ገብቶ ቢናገር ደስ ይለኝ ነበረ። ግን የኔ invitation ኑ እምቢ ስላለኝ ነው እና በጣም በጥሩ ሁኔታ ያቬሎ ተዘጋጅቷል። I think ሳምንት እንደ ጌታ ፈቃድ የሳምንቱንም ጨምሮ ያቀርብላችኋል። ግን እኔ comment ለሰጣችሁ፣ አስተያየት ለሰጣችሁ በጣም thank you ማለት እፈልጋለሁ። ጌታ ይባርካችሁ። በ case ኡ ስር እየገባችሁ እና ይህንን ስላደረጋችሁ በጣም አመሰግናለሁ። ሳምንት እንደ ጌታ ፈቃድ ያቬሎ ገብቶ የእናንተን ስም እየጠቀሰ የተናገራችሁት ሁሉ ለተመካሪዋ ይናገራል ማለት ነው። አሁን የሽልማት ጥያቄውን ላቀርብላችሁ ነው። የሽልማት ጥያቄው ቅድም እንደነገርኳችሁ ጥያቄውን ልንገራችሁና ከዚያም በኋላ ወደ እንትኑ ቀርባለሁ፣ ወደ መልሱ ቀርባለሁ ማለት ነው። ከዛ በፊት እስቲ መስመር ላይ ረቂቅ ካለች እሷን ለማስገባት ሞክራለሁ። መስመር ላይ የለችም። መስመር ላይ የለችም ማለት እዚህ ህዝቡ ላይ comment ኡ ላይ አለች። የኔ invitation የሚጋበዝበት መስመር ላይ ነው ያልገባችልኝ እንጂ እዚያ ላይ አለች እና አዎ እዚያ ላይ አልገባችም። የሚገርም ነው። በነገራችን ላይ ባካችሁ እኔ ተጨማሪ ስልጠና እፈልጋለሁ። ስለዚህ live ሰው ስለማስገባት በፌስቡክ እና ተጨማሪ ስልጠና የሚሰጠኝ ሰው እፈልጋለሁ። ለምንድን ነው ሌላ አይነት ዘዴ ይኖራል ብዬ አስባለሁ። መግባት የሚፈልግን ሰው በቀላሉ እንዴት ነው ማስገባት የምችለው? ስልጠና እፈልጋለሁ። እኔ በየመንገዱ የምማር ብልህ ሰው ነኝ። ስለዚህ ባካችሁ አንዳችሁ የፕሮግራሙ ሲያልቅ ደውላችሁ ስለ ፌስቡክ በደንብ የምታውቁ አስተምሩኝ። የአንድ 5 ደቂቃ 10 ደቂቃ ወስዳችሁ አስተምሩኝ እና ረቂቅ ለያቬሎ ጥያቄዎቹን፣ ይቅርታ ለወንደሰን ወይ ለአንዳቸው ብትልኪ ሊደርስ ይችላል ብዬ አስባለሁ። ለምሳሌ አሁን ወንደሰን መስመሬ ውስጥ ገብቷል። ግን የወንደሰንን ጥያቄ በፊቱን እኔ ስለተናገርኩ እሱን ምንም ማስገባው ነገር የለም። ግን ያቤሎ አልገባም፣ ረቂቅ አልገባችም። የሚታየኝ አሁን ወንደሰን ነው። እና እንግዲህ እነ ወንደሰንን ካስወጣ በኋላ መልሶ በዙር ነው የሚያመጣቸው። እነ ያቤሎን እነ ረቂቅን የሚያመጣቸው በዙር ነው። አሁን ብዙ ሰው ደርድሮልኛል። ብጋብዝ ይገባሉ፣ ግን የሚናገሩት ነገር አይኖርም። ትክክለኛ የምፈልጋቸውን ሰዎች ግን ምዕመናኑ ጫካ ውስጥ አስገብቶ በዙር ነው እያንከባለለ የሚያመጣው። ዙሩ እስኪደርስ ድረስ ሰዓቱ ያልቃል። ስለዚህ ይሄንን ችግሬን የምታቃልሉ ወገኖች ስልጠና እንድሰጡኝ፣ ለአማካሪ አማካሪ ያስፈልገዋልና ምክራችሁን ለግሱኝ። እሺ፣ ስለዚህ ረቂቅ ጋር ጥያቄዎች እንዳሉ ሰምቻለሁኝ ድንግልናን በተመለከተ፣ ግን ረቂቅን ማስገባት አልቻልኩም እና በሚቀጥለው ጊዜ ረቂቅ ገብታ መልሳችሁን ጥያቄያችሁን ታቀርባለች፣ እኔም መልስ እሰጣለሁ። አሁን ግን የሽልማት ጥያቄውን ላቅርብላችሁና መልሱን ሰጥቼ ልጨርስ። ወንድዬ መልስ የሰጠ ሰው አለ እስካሁን? እና እየጠበኩ ነው። ምንም text ካላረክልኝ መልስ የሰጠ ሰው የለም ማለት ነው። በነገራችን ላይ ወንድ የመጨረሻ የሽልማት ጥያቄውን ላቀርብ ነው። አሁን ማስታወቂያ ልናገር። ባለፈው ጊዜ ናሽቪል ቴኔሲ ነበርኩ። ስለጸለያችሁልኝ አመሰግናለሁ። Grace Evangelical Church በ Grace Rehoboth Teleconference የተዘጋጀ ፕሮግራም ነው እና ጌታ ይባርካችሁ። በጣም ጥሩ ጊዜ ነበረኝ። ስለጸለያችሁልኝ ጌታ ይባርካችሁ። የግሬስ ቤተክርስቲያን መሪዎችም የግሬስ ሮሆቦት Teleconference መሪዎችም ሁላችሁም ጌታ ይባርካችሁ። በጣም ጥሩ ጊዜ ነበረን። ወንድማችን በረከትም ተገኝቶ ነበረ። ፓስተር ፍቃዱ እና ባለቤቱ እህታችን ጀንበር፣ ፓስተር ጀንበርም ተገኝታ ነበረ እና ጥሩ ጊዜ ነበረን። እነ ፓስተር ዮናስ እና በጣም ጥሩ ጊዜ ነበረን። እግዚአብሔር የተመሰገነ ይሁን። ልዩ ጊዜ ነበረን። ጌታ ይባርካችሁ እናንተንም። አሁን የፊታችን ደግሞ ሳን ፍራንሲስኮ ነን፣ ካሊፎርኒያ ሳን ፍራንሲስኮ አዲስ ኪዳን ቤተክርስቲያን የፊታችን ቅዳሜና እሁድ እንደ ጌታ ፈቃድ አገለግላለሁ እና እዚያ የምትገኙ ሰዎች ቅዳሜ 3 PM ላይ እዚያ እንድትመጡ፣ እሁድ ደግሞ 11 AM ላይ እና ሳን ፍራንሲስኮ አዲስ ኪዳን ቤተክርስቲያን በዚያ አካባቢ ያላችሁ የምትኖሩ ፕሮግራም ያዙና ካሁኑ ኑ። እግዚአብሔር ህይወታችሁን ይባርካል። ግራ የተጋባችሁበትን ነገር ያስወግዳል። ባለትዳሮች ትዳራችሁን በደስታ ተሞልታችሁ ትመለሳላችሁ። የህይወት መመሪያ አግኝታችሁ ትሄዳላችሁ። ጓደኞቻችሁን ጋብዙ። ሌላም state ያላችሁ እዚያ አካባቢ ያሉ እንዲገኙ ንገሯቸው። እሺ፣ የሽልማት ጥያቄውን ላንብብ። የሽልማት ጥያቄው እንደዚህ የሚል ነው። እንግዲህ ረዳት የት ሀገር አግኝቼ እኖራለሁ እንጂ dash የሚል ነው። እኖራለሁ እንጂ dash እና dash ኡን ሙሉ ነው። ህብር ቃሉ dash ኡ ላይ ነው ያለው። እሱን ሙሉ ነው። ሰምና ወርቁን ለዩ ነው። እና ይህንን የመለሰ ሽልማት ከኔ ቢሮ፣ ከዚህ ከምድር ጨው ቢሮአችን፣ ከማማከር ቢሮአችን እንልካለን። አንደኛው መጽሐፉን፣ አንድ መጽሐፍ እንልካለን ወይ ዲቪዲ እንልካለን። አራት ዲቪዲዎች አሉ። ወይ ዲቪዲ እንልካለን ወይ መጽሐፍ፣ እንደ ሰውየው ምርጫ ማለት ነው። ሽልማት በነፃ፣ የመላኪያውንም የመጽሐፉንም ዋጋ ሁሉንም ሳንጠይቅ በነፃ ነው የምንልከው። ምክንያቱም እንደዚህ ለተጋ ሰው መሸለም ያስፈልጋል በሚል። ስለዚህ ግን ሰምና ወርቅ ለሚያውቅ ነው። አንዳንዶች እንኳን ሰምና ወርቅ አማርኛም የረሳችሁ አላችሁ። እናንተ እንግዲህ ፈረንጅ ይሸልማችሁ፣ ምን ማድረግ ይቻላል? እኔ ሀበሻው ግን የሚሸልማችሁ አማርኛ በደንብ ስታውቁና ሰምና ወርቅ ስታውቁ ነው። እሺ፣ እስካሁን የመለሰ የለም። ምክንያቱም አልመለሰልኝም፣ text አላረገልኝም ወንደሰን። ስለዚህ የመለሰ ሰው የለም ማለት ነው። መልሱን እኔ ልመልስና እዚሁ ላይ ልጨርስ ማለት ነው። እሺ፣ ጥያቄውን አንድ ላንብብ። እንደዚህ ይላል። እንግዲህ ረዳት የት ሀገር አግኝቼ እኖራለሁ እንጂ dash ነው የሚለው እና dash ዋ ከባድ እንደሆነ አውቃለሁ። አማርኛ ለሚችል ሰው ነው ይሄ። Dash ኡ እንደዚህ የሚል ነው። አልፈታም አይደለም። እዚህ ጋር ጽፈውልኛል አንዳንዶቹ፣ የጻፉትን እያነበብኩ ነበር። አንዳንዶቹ እንግዲህ ረዳት የት ሀገር አግኝቼ እኖራለሁ እንጂ ወይ ተስማምቼ ነው ማለት ያለብህ እንጂ አልፈታም የሚሆን አይሆንም። ተስማምቼም እኔ ግጥም ስለገጠምኩ እንጂ መልሱ እሱ አይደለም። ጥያቄው ይሄ ነው። ጥያቄው እንግዲህ ረዳት የት ሀገር አግኝቼ እኖራለሁ እንጂ dash የሚል ነው ጥያቄው። Dash ኡን ሙሉ ነው። ሰሙ እንደዚህ ነው፣ ወርቁ እንደዚህ ነው ነው እና እንግዲህ አላገኛችሁም። መልሱ እንደዚህ ነው። መልሱ አልፈታም አይደለም። መልሱ አልፈታም አይደለም። እንግዲህ ረዳት የት ሀገር አግኝቼ እኖራለሁ እንጂ dash። Dash ኡ እንደዚህ የሚል ነው። ተጠግቼ የሚል ሰው እኖራለሁ እንጂ ተጠግቼ የሚል የጻፈ አለ። ይሄ ማነች? ሄለና የምትባለ ተጠግቼ፣ ወደ መልሱ ተጠግተሻል እንጂ ትክክለኛ መልሱን አላገኘሽ። ተኮራምቼ የሚልም አለ። እግዚአብሔር ይጠብቅህ ከዚህ። ተኮራምተህ ለምን ትኖራለህ? ከአንቺ ተግባብቼ የሚልም አለ። ጥሩ ነው። ከአንቺ ተግባብቼ ግን መልሱ አይደለም። ተጠግቼ የሚል አለ። ተኮራምቼ የሚል አለ። ቤት ነው የሚመታው እንጂ ንግግሩ ቤት ያፈርሳል። ተኮራምቼ እኖራለሁ የሚለው ቤት ያፈርሳል፣ ግን ቤት ይመታል ማለት ከአንቺ ተጠግቼ የሚለው ቤት ይመታል። ተኮራምቼ የሚለው ለግጥሙ ቤት ይመታል፣ ግን በኑሮ ስናየው ቤት ያፈርሳል። እንግዲህ ረዳት የት ሀገር አግኝቼ እኖራለሁ እንጂ ከአንቺ ተጣብቄ፣ እሱ አይደለም። እኖራለሁ እንጂ ባላገር ገብቼ፣ እኖራለሁ እንጂ እንደፈረደብኝ፣ እሱም አይደለም። እኖራለሁ እንጂ ከአንቺ ተስማምቼ፣ ይሄ ጥሩ ነው፣ ለግጥሙ ቤት ይመታል፣ ግን ቅኔ ሰምና ወርቅ አይወጣውም። ሰምና ወርቅ አይወጣውም። ባላገር ገብቼ የሚል አለ። ይሄ አይሆንም። ተስፋ ቆርጧል ማለት ነው። እንግዲህ ረዳት የት ሀገር አግኝቼ እኖራለሁ እንጂ ተግቼ ተግቼ የሚል አለ። ይሄም ብሶት ያለበት ሰው ነው። ተግቼ ተግቼ ማለት ነገር እየጠጣሁ እንደማለት ሊሆን ይችላል። ተግቼ የምትግችኝን እየጠጣሁ፣ ክፉም ሆነ ደግ ነገር የምትግችኝን እየጠጣሁ እኖራለሁ። ይሄም ጥሩ አይደለም። አንዳንዶቹ ደግሞ እንግዲህ ረዳት የት ሀገር አግኝቼ እኖራለሁ እንጂ ከአንቺው ተጠግቼ፣ ጥሩ ነው። ተጠግተሃል፣ መልሱ ጥሩ ነው። ግን መልሱ እንደዚህ ነው። Okay። እንግዲህ ረዳት የት ሀገር አግኝቼ እኖራለሁ እንጂ ካቡን ተጠግቼ ነው መልሱ። ካቡን ተጠግቼ እና ሰምና ወርቅ ያለው ህብረ ቃሉም ካቡን የሚለው ላይ ነው። ካቡን ማለት ሁለት ነው ትርጉም። ሰሙ ካቡን ተጠግቼ፣ እንግዲህ ረዳት የት ሀገር አግኝቼ እኖራለሁ እንጂ ካቡን ተጠግቼ ማለት ረድቶ እቤቱ የሚያስገባኝ፣ ና እኔ ቤት እደር የሚለኝ ሰው የለም። ስለዚህ ከካቡ ጋር ተጠግቼ ወደዛ ወደ ካቡ፣ ወደ ተደረደረው ድንጋይ፣ ወደ ካቡ ጠጋ ብዬ እዚች ስር እንደው አድራለሁኝ ነው። ይሄ ሰሙ ነው። ወርቁ ደግሞ እንግዲህ ረዳት የት ሀገር አግኝቼ እኖራለሁ እንጂ ካቡን ተጠግቼ ማለት ከአቡኑ ጋር ከመነኩሴው ጋር ተጠግቼ እዚያው እኔ መንኩሼ እኖራለሁ። በቃ ረዳት አልተገኘም፣ ባል አልተገኘም፣ ሚስት አልተገኘም። አሁን እኔ መመንኮስ ነው የሚያዋጣኝ። ከዚህ በኋላ አቡን እሆናለሁ። ከአቡን ጋራ ተጠግቼ እዚያው ገዳም ገብቼ እኖራለሁ ማለት ነው ወርቁ። ይሄ ወርቅ ተቆፍሮ ነው የሚገኘው እንጂ የምትግችኝን ተግቼ እኖራለሁ አይሆንም። ተግቼ ማለት በአንድ በኩል እየተጋው እኖራለሁ ነው፣ ጥሩ ነው። በሌላ በኩል ደግሞ እንደው ክፉንም ነገር ስትግችኝ እየተጋትኩ እኖራለሁ ነው፣ አይሆንም። መልሱ ይሄ ነው። ስለዚህ የአማርኛ ቅኔ ሰምና ወርቅ ማወቅ አለባችሁ። እደግማለሁ። እንግዲህ ረዳት የት ሀገር አግኝቼ እኖራለሁ እንጂ ካቡን ተጠግቼ እና ካቡን ማለት ከካቡ ከድንጋዩ ስር ጠጋ ብዬ አድራለሁ እዚህ እስኪነጋ ማለት ነው። ሰሙ ይሄ ነው። ወርቁ ደግሞ ካቡን ተጠግቼ ማለት እማገባው አልተገኘም፣ ትዳር አልሆነልኝም። ስለዚህ መመንኮስ ነው የሚሻለኝ። ካቡኑ ጋር እሳቸው ጋር ጠጋ ብዬ እዚያው በቃ መንኩሼ እኖራለሁ ማለት ነው። እና ጌታ ይባርካችሁ። ሳምንት እንግዲህ በእርስዎ የሚተንፍሱ ፕሮግራም እንገናኛለን።
አንድ ነገር ልንገራችሁ፣ ሁላችሁንም በጣም ነው የምወዳችሁ የሀገሬ ልጆች። እግዚአብሔር ከእናንተ ጋር ይሁን። እናንተን ሳገለግል የተከበራችሁ ሰዎች በጣም ደስ ይለኛል፣ ደስ ይለኛል። ሳማክር ሳገለግላችሁ በጣም ደስ የሚለኝ። አሁን አገልግዬ ከጨረስኩ በኋላ በልቤ የምሞላውን ደስታ ሐሴት እኔ ነኝ የማውቀው። እግዚአብሔር የተመሰገነ ይሁን። ስለዚህም share አድርጉ፣ subscribe አድርጉ፣ ጓደኞቻችሁ እንዲጠቀሙ ጋብዙ እና ሁላችሁም ወዳችኋለሁ። ለእኛም ministry ጸልዩ። እግዚአብሔር ከሁላችሁ ጋር ይሁን። ተባረኩልኝ። ደህና ሁኑ። Bye bye።